በዚህ ዕድሜያችሁ እግዚአብሔርን እንደማወቅ የታደለ ነገር የለም። This world is not a playground, it is a battleground። አሁን ባለንበት በዚህ ዘመን ነገሮች ከ physical giant ኦች እየወጡ ወደ mind intellect giant ኦች መጥተዋል። እኔ ዛሬ ላወራችሁ ግን የምፈልገው በእነዚህ በሁለቱም ላይ ገዢ ስለሆነው ስለ spiritual giants፣ the giants የሚያስፈሩ፣ በቃ ልክ እኛ አንበጣ ነን ብለው ሌሎቹ የተናገሯቸው፣ እነሱም ሲያዩዋቸው እንደ አንበጣ ያዩዋቸውን፣ እነዚህኞቹ ሲያዩዋቸው በምን አይን አይቷቸው ነው? በምን አይን ቢያዩዋቸው ነው እንጎርሳቸዋለን ያሉት? እንደ እንጀራ ጠቅልለን እንጎርሳቸዋለን። ለካ እነዚህኞቹ ሰዎቹን ነው አይተው የመጡት፣ እነዛ ጥላቸውን ነው አይተው የመጡት። መንፈሳቸው ተገፏል። መንፈስ giant የሆኑ ሰዎች በእርግጠኝነት physically giant የሆኑ ሰዎችን dominate ያደርጋሉ። የእግዚአብሔር ቃል spiritually ሰውን giant ያደርጋል። የምትፋለመውን የምትፋለመው በመንፈስ። ነጋችሁ በጣም የከበረ ነው፣ ግን ነጋችሁን የምትገዙት በእርግጠኝነት ነው ምነግራችሁ ከ scripture ጋር ከተገናኛችሁ ነው። ልክ በልሳን ስትጸልይ የእግዚአብሔር መንፈስ ሲያነቃ፣ አይኖችህን ሲከፍታቸው ኢየሱስ ጌታ ነው። መንፈስህ እየበረታ ስትሄድ መላእክት ካንተ ጋር መንቀሳቀስ ይጀምራሉ። የሰማይ ሰራዊት ካንተ ጋር ይንቀሳቀስልሃል። መንፈስ እንዳለባችሁ ካወቃችሁ በሚመጣው ዘመን የሚመጡ የትኞቹም obstacles፣ በእውነት ነው የምላችሁ፣ የወታደር spirit ይኖራችኋል። በዚህ ዕድሜያችሁ እግዚአብሔርን እንደማወቅ የታደለ ነገር የለም። ብዙ ጊዜ አንዳንዴ ሰዎች ያው በተለይ ወጣት ስንሆን በዚህ እድሜው በቃ ራሱን ለጌታ ወጣትነቱን ለጌታ ሰጥቶ ምናምን ሲባል ሰው፣ እኔ ብዙ ጊዜ አልቀበልም እንደዚህ አይነት ቋንቋ። ለምን እንደማልቀበል ልንገራችሁ። እኔ ለጌታ ወጣትነቴን የምሰጠው አይነት person አይደለሁም። እሱ ነው ወጣትነቴ የሚሰጠኝ። ወጣት ለመሆን የወጣትነት ክብር ራሱ እኮ ለማግኘት Christ must give you። እና አንዳንድ ሰው እሱ ጋር የነበረ ለጌታ አሳልፎ የሚሰጠው የተለየ ነገር የነበረው የሚያስመስል ሰው አለ። በዚህ ጊዜው ብዙ ነገር መሮጥ እየቻለ ምናምን ይባላል አንዳንድ ሰው፣ ሰምታችኋል። ግን እርግጠኛ መሆንላችሁ you will enjoy ወጣትነታችሁን enjoy የምታደርጉት ከነ ሙሉ ክብሩ የምታገኙት when you found Christ ነው። ስለዚህ ያለ ክርስቶስ የሆነ ወጣትነት በራሱ ሙሉ ክብሩን ማጣጣም አይቻልም። በጣም ይገርማችሁ ሰዎች ክርስቶስን በለጋ ዕድሜያቸው በተለይ young ሆነው ሲያገኙት ታምናላችሁ? ዳዊት በ30 ዓመቱ ነው ንጉሥ የሆነው። የእኔ ታናሽ ነበር እሱ የእስራኤል መሪ ሲሆን። Imagine ዮሴፍ በ17 ዓመቱ ነው ተሽጦ በ30 ዓመቱ አካባቢ ነው በነገራችን ላይ የዛ ድፍን የግብፅ ሀገር መሪ የሆነው። Check your number እና የእድሜያችሁን age ኣችሁን እዩና እና ማስላት ነው። አየኸው፣ ኢየሱስ ሲይዘው በዚህ ለጋ ዕድሜያችሁ ከፍ ካለ ነገር ጋር ያገናኛችኋል። አሜን፣ አሜን፣ አሜን። ግድ የላችሁም። በእኔና በእናንተ ውስጥ ያለው ክርስቶስ የክብር ተስፋችን ነው። አሜን፣ አሜን። ስለዚህ Christ ን ሰው ሲያገኝ ወጣትነቱንም ክብሩን ነው የሚያገኘው። የወጣትነት ክብሩን ነው የሚያገኘው። ሌላው በመጽሐፍ ቅዱሳችን ውስጥ ሁለት ንጉሶች ታገኛላችሁ። በተለይ የእስራኤል የመጀመሪያው ንጉስ ንጉስ ሳኦል ነው። ሁለተኛው ንጉስ ደግሞ የምታውቁት ንጉስ ዳዊት ነው። በሁለቱ ንጉሶች መካከል the only difference is training። የዙፋን ልዩነት የላቸው። The only difference is a training። ሳኦል ድንገት አህያ ጠፍቶበት በወጣበት ነገሰ። የሳኦል life ከዙፋን እንደዚህ እያሽቆለቆለ መጣ። ዳዊትን ግን እግዚአብሔር በብላቴንነት ወራቱ ጠራውና ከታች ጀምሮ እያንዳንዱን እርከን እያሰለጠነ እስከ ላይ ድረስ ወሰደው። ታውቃላችሁ፣ በመጽሐፍ ቅዱስ ውስጥ ዙፋን ላይ ከተማለላቸው ከአብርሃም ቀጥሎ ሁለተኛ የምታገኙት ሰው በመሐላ የጸና ዙፋን ያለው ንጉሥ ዳዊት ነው። ከሱ ዘር ንጉሥ አይጠፋም ተብሎ ማለት ነው። ጌታችን ኢየሱስም ስርና ግንዱ የዳዊት ዘር የሆነው ለዛ አያችሁት። ሳኦልንና ዳዊትን የለያቸው is a training። ዳዊት Opportunity አግኝቷል። ከብላቴንነት ወራቱ ጀምሮ king የሚያደርገውን፣ በንግስና እስከ ፍጻሜ ሊያስቆየው የሚችለውን capacity ከታች ጀምሮ train የመደረግ እድል አግኝቷል። ስለዚህ ላይ ሲደርስ ስለ ብዙ ነገሮች ያውቃል። ስለዚህ ዙፋኑ ለዘላለም እስኪጸናለት ድረስ እግዚአብሔር አመነው። እና ዳዊት ታውቃላችሁ ለማንም ሰው በጣም ትልቅ ምሳሌ ነው። ኢየሱስ ጌታ ነው። ልክ እንደ ሰው ያው የሆኑ ድካሞች ቢኖሩበት እና እኔና እናንተም ዛሬ እንደዚህ አይነት እድል ሲሰጠን ትልቅ opportunity ነው አይደል? እግዚአብሔር ነጋችሁ ላይ መዝራት የሚፈልገው ነገር አለ ማለት ነው። ኢየሱስ ጌታ ነው። ግድ የላችሁም፣ የሆነ መልካም ነገር ከዚህ ካምፕ ውስጥ ታገኛላችሁ። የሆነ የከበረ ነገር ይገናኛችኋል። For sure ግን ነጋችሁ ጽኑ አለት ላይ እንዲመሰረት ምክንያት የሚሆን ነገር ይሆናል። አሜን። Yeah, training። እኔ ጌታን በደንብ encounter የማድረግ እድል ያገኘሁት ካምፓስ ከገባው ከሁለተኛ ዓመት በኋላ ነው። ሁለተኛ ዓመት ላይ እያለሁ ነው encounter ያገኘሁት፣ which is 19 ዓመቴ አካባቢ ቢሆን፣ 19 ዓመቴ ነው። ስገባ 18 ነኝ፣ ያው አንድ ዓመት ሲጨመር 19። እና እዛ ላይ ነው Christ ን introduce የተደረግኩት። ከዛ ጊዜ ጀምሮ እስካሁን ድረስ ያለማቋረጥ ከእሱ ጋር ህብረት እያደረግኩ ነው፣ እያገለገልኩ ነው። ለምን ካላችሁ when you found Christ፣ ልክ ክርስቶስን ስታገኙ እውነተኛ የሆነ የ life purpose ን ታገኛላችሁ። አሜን። ለዚህ ነው ክርስቶስ ወጣትነታችሁን ይሰጣችኋል። ያለ ክርስቶስ ግን ወጣትነታችሁን ራሱ አታገኙትም፣ ከነ ክብሩ አታገኙትም። አየ፣ ዳዊትን ቀደም አለና እግዚአብሔር ስላገኘው ወጣትነቱ የክብር ዘመን ሆነለት። አስበዋል። በ30 ዓመቱ ድፍን እስራኤልን ይመራል። What a glory! What an honor! አየ፣ ያለ ዕድሜ sharp ያደርግሃል ማለት ነው። Wise ያደርግሃል ማለት ነው። የነገስታት አእምሮ ይሰጥሃል ማለት ነው። አሜን። That's who Christ is። ኢየሱስ ጌታ ነው። የተገደበ ሰዓት ስለሆነ ያለኝ ዛሬ ወደማስተምራችሁ ርዕስ ሄድና መጨረሻ ላይ ደግሞ እንጸልያለን። ኢየሱስ ጌታ ነው። Theme ኡ ያው ስልጠናውም የተዘጋጀበት theme ለኢየሱስ ክርስቶስ በጎ ወታደር የሚል ነው አይደል? So እኔም ልክ እኛም ከተማርነው ተነስቼ አካፍላችኋለሁ ማለት ነው። ኢየሱስ ጌታ ነው። መሪ ጥቅሱን መቼም ማለት አይጠበቅብኝም አይደል? I think እናንተም አመቱ ሙሉ ነው የተማራችሁት፣ እንደዛ ነው። Wow, you are lucky። በእውነት በጣም እድለኞች ናችሁ። Tremendous የሆነ time ነው ያሳለፍኩት። እንደ ርዕስ መያዝ ለምትፈልጉ መንፈሳዊ ኃያላን በሚል ወይም አማርኛው I don't know ከመጣ አላቅም፣ spiritual giants፣ spiritual giants፣ በመንፈስ ግዙፍ የሆኑ ሰዎች ማለት ነው። በስጋ ብቻ ሳይሆን በመንፈስ ግዙፍ የሆኑ ሰዎች፣ spiritual giants፣ ወይም እሺ mighties ከሆነ ደግሞ ኃያላን ብላችሁ መያዝም ትችላላችሁ። ኢየሱስ ጌታ ነው። ስንማር ታስታውሳላችሁ ሬቨረንድ፣ this world is not a playground, it is a battleground አይደል? ይቺ ዓለም የምን አይደለችም? የጨዋታ ሜዳ አይደለችም፣ የጦርነት ሜዳ ናት። ይሄ መጽሐፍ ቅዱሳችን ታውቃላችሁ በጦርነት የተሞላ መጽሐፍ ነው። Is it not? አዎ፣ በጦርነት የተሞላ መጽሐፍ ነው። ነገስታት ከነገስታት ጋር አይደል? በጣም ብዙ ጦርነቶች እዚህ ውስጥ ተካሂደዋል። ብዙ ብዙ ጦርነቶች እዚህ ውስጥ ተካሂደዋል። Scripture ን እያነበበ ሰው adventure አለማየት አይችልም። ኢየሱስ ጌታ ነው። Yeah, adventure አለማየት አይችልም። በጣም የሚገርም የጦርነት መጽሐፍ።
በተለይ በተለይ ደግሞ በሰዎች ዘንድ ያልተለመዱ የጦርነት ስልቶችን ሁሉ የምናገኘው እዚህ ውስጥ ነው። የመለኮት ጣልቃ ገብነት ያለባቸውን ጦርነቶች የምናገኝበት መጽሐፍ ይሄ መጽሐፍ አይደል? ኢየሱስ ጌታ ነው። ስለዚህ ይቺ ዓለም የጨዋታ ሜዳ ሳትሆን የጦርነት ሜዳ ናት አይደል? ልክ እንደዛ ነው የተማርነው። እኔ ላወራችሁ የምፈልገው ስለ መንፈሳዊ ኃያላን ነው፣ ስለ spiritual giants። በዘመናት መካከል መጽሐፍ ቅዱሳችንንም ስንመለከት በስጋ giant የነበሩ ሰዎች ነበሩ፣ በአካል ደረጃ አይደል? አዎ። መጽሐፍ ቅዱሳችን ውስጥ ምናልባት ስታነቡ ስለ Nephilims ታገኛላችሁ። እልፍ እንኳን ካልን ቢያንስ ጎልያድን እናገኛለን። ስለ physical giant ስናወራ ጎልያድን እናገኛለን። በአካል ትልቅ መሆን ብቻ ሳይሆን በብዛት ትልቅ ስለመሆንም ካነሳን በጣም ብዙ ሰራዊት ያላቸውን ነገስታቶች እናገኛለን አይደል? That's the physical giants። በአካል ታላቅ የሆኑ ሰዎችና ህዝቦችን እናገኛለን። በዘመናት መካከል ብዙ ነገሮች አልፈዋል። አሁን ባለንበት በዚህ ዘመን ነገሮች ከ physical giant ኦች እየወጡ አይደል ወደ mind intellect giant ኦች መጥተዋል። ልክ ነው። በፊት እንደነበረው ጦርነት በፈረስ በምናምን ዛሬ ቢሞከር ጨዋታ ነው የሚሆነው። እንኳን በፈረስ በሰው ራሱ አሁን ወደ ሊቀር እየመጣ ነው። ለምን? አሁን በአእምሮ ልህቀት የሄዱ ሰዎች ናቸው ጦርነትን እየመሩ ያሉት። Wherever there is ደግሞ በማንኛውም ስፍራ በልጦ የሚገኝ ካለ በእንደዚህ አይነት ኃይል ገዢ ይሆናል አይደል? ይሄ የዓለም እውነታ ነው። ገዢ ይሆናል። ስለዚህ በብሉይ ኪዳንም ዘመን እኛ እንደ መጽሐፍ ቅዱስ እናውራና በብሉይ ኪዳንም ዘመን giant የሆኑ፣ physically giant የሆኑ ሰዎች፣ army ያቸውንም በከፍተኛ ሁኔታ የገነቡ ሰዎች rule ሲያደርጉ ታገኛላችሁ፣ ሲገዙ ታገኛላችሁ። ኢየሱስ ጌታ። አሁን የደረስንበት ዘመን ግን ዩ ካንት በዛ መንገድ ማድረግ አይቻልም። ወታደሮች ራሱ ከ physical giant ነት ይልቅ focus የሚያደርጉት በጣም ወደ ምንድን ነው? አዎ፣ በአእምሮ በጣም የላቁ ብዙ መሳሪያዎች፣ ቴክኖሎጂዎች። አሁን ደግሞ በቅርብ ምን እያየን ነው? AI የሚባል ቴክኖሎጂ መጥቷል አይደል? ያው በቃ አሁን famous ነው። ስለዚህ ወታደሮች ራሱ ሮቦቲክስ ወደ መሆን ሄደዋል። ሮቦቶች ናቸው። እንኳን ሰው ውሻ ራሱ ሮቦት እየሆነ ነው አይደለ? ለእንደዚህ አይነት purpose ወደ መጠቀም እያመጧቸው። ስለዚህ አሁን physical ነገር ብዙም ትርጉም የሚሰጥ ነገር ወደ አለመሆን መጥቷል ማለት ነው። ኢየሱስ ጌታ ነው። ለቅርጽ ብቻ ነው ማለት ነው። Dumbbell የምናነሳው ምናምን አይደል ነው የሚሆነው። ለፍልሚያ አይሆንም። ለጦርነት አሁን አእምሮ ሆኗል። የመጠቀ ነገር ውስጥ ስለሆነ ያለን። ሃሌሉያ። እኔ ዛሬ ላወራችሁ ግን የምፈልገው በእነዚህ በሁለቱም ላይ ገዢ ስለሆነው ስለ spiritual giants። ከኔ ጋር ከሆናችሁ I will show you from the scripture፣ ከእግዚአብሔር ቃል ቶሎ እያልኩኝ ያሳያችኋል። በእርግጠኝነት የምነግራችሁ በሚመጣው ዘመን physical giant ኦች አይደሉም rule የሚያደርጉት። በአእምሯቸውም giant የሆኑ ሰዎች ብቻ አይደሉም rule የሚያደርጉት። In the last days በ spirit giant የሆኑ ሰዎች rule ያደርጋሉ። እስቲ አሜን። የእግዚአብሔር ሰው ፓስተር ክሪስ ሲናገር there is a season አለ፣ physical giants rule ያደረጉበት ይሄንን ምድር። There is a season አለ፣ በ mind giant የሆኑ ሰዎች ይሄንን ምድር rule ያደረጉበት። But the coming season አለ፣ the spiritual giants will take over። በመንፈስ ኃያላን የሆኑ ሰዎች ግዴታ ነገሮችን መቆጣጠር ወደሚችሉበት point ይመጣሉ። ሃሌሉያ፣ ሃሌሉያ። ከኔ ጋር ናችሁ? ስለዚህ ስናወራ ዛሬ የምናወራው on the inside great ስለሆኑ ሰዎች ነው። በውስጣቸው ኃያላን ስለሆኑ፣ ግዙፍ ስለሆኑ ሰዎች፣ ከውስጥ፣ አሜን አሜን አሜን፣ ስላልቀጨጩ ወይም ደግሞ በውስጥ ሲታዩ የተለየ መልክ ስላላቸው ሰዎች ነው የምናወራው። ኢየሱስ ጌታ ነው።
ይሄ የኔና የእናንተ ተስፋ ነው። የሚመጣውን ዘመን እግዚአብሔር ለኔና ለእናንተ አሳልፎ ይሰጠናል። አሜን። ትጠራጠራላችሁ? እርግጠኞች መሆን አለባችሁ የሚመጣው ዘመን የእናንተ መሆኑን። የሚመጣው ዘመን የእናንተ ነው። የሚመጣው ዘመን የእናንተ ነው። So በመንፈስ ግዙፍ የሆኑ ኃያል የሆኑ ሰዎች በመንፈስ ስለሆነ በአካል አይታይም። ስለዚህ የመንፈስን ትልቅነት የመንፈስን ግዝፈት ለመረዳት spiritual insight ይፈልጋል። የመንፈስ ቅዱስ ብርሃን ይፈልጋል። የእግዚአብሔር ቃል መረዳት ይፈልጋል። ለምን? በስጋ ዓይን ስለማይታይ። ኢየሱስ ጌታ ነው። ግን እርግጠኛ መሆንላችሁ ውጤቱን ግን ያመጣዋል። በውጤቱ ግን ይታወቃል። አሜን። በፍሬው ግን ይታወቃል። ስለዚህ spiritual giants መጽሐፍ ቅዱስ ውስጥ አሉ። አዎ አሉ። እንዴት ነበረ ሰማይ የሚያያቸው? መንፈሳዊ ዓለም እንዴት ነበር የሚያያቸው እነዚህን ሰዎች? ለምን እንደዛ እንዳልኳችሁ ታውቃላችሁ? በክርስቶስ ኢየሱስ ያገኘነውን ክብርና የወረስነውን ነገር ከተረዳን፣ ኦ ሃሌሉያ፣ በዚህ ዓለም ውስጥ ምንድነው የምንታሰር ሳይሆን በሰማያዊው ክብር የምንመላለስ እንሆናለን። በሰማያዊው ክብር የምንመላለስ እንሆናለን። Let me show you። አሁን አንድ ታሪክ ላሳያችሁ ከመጽሐፍ ቅዱሳችን። ዘኍልቍ ምዕራፍ 14 የምታውቁት ታሪክ ነው። ሌብራንዳስካ ፓያራባሻላማንዳ። ኦ ሃሌሉያ ሃሌሉያ። እስራኤል ከነበረበት ከግብፅ ምድር፣ ባሪያ ከነበረበት ከግብፅ ምድር ወጥቶ እግዚአብሔር ቃል ወደ ገባላቸው፣ በመሐላ ቃል ወደ ገባላቸው ወደ ከነአን ምድር ሲደርሱ መጨረሻው ላይ ደርሰው የተፈጠረ ታሪክ እናውቃለን። ምድሪቱን ሙሴ እንዲሰልሉ ከየነገዱ ሰዎችን መርጦ ወደዛች ምድር ሰልለው እንዲመጡ፣ ምድሪቱን አፈሯን ምኗን እያንዳንዱን ነገር check አድርገው ፍሬ ይዘው እንዲመጡ አዟቸው ላካቸው። አደል? ታሪኩን ታውቁታላችሁ። ያ ዘኍልቍ ምዕራፍ 14 ላይ ነው የምታገኙት። ከ13 እንጀምርና ያው መጨረሻው የምፈልገው ከእያንዳንዱ ነገድ እንዳልኳችሁ ታሪኩን እናሳጥረውና ከእያንዳንዱ ነገድ ሰው ተመረጠ። በምድሪቱ ላይ ምን እንደሚኖር እያንዳንዱን ነገር አጣርተው መጡ። ከዛ ውጤቱን መናገር ጀመሩ። ዘኍልቍ 13:26 ላይ ሰላዮቹ ደርሰው ሲመለሱ ውጤቱን መናገር ጀመሩ። ሰዎቹም ይላል፣ ከኔ ጋር ናችሁ? እሺ። ስለዚህ ሰዎቹም ይላል ሙሴና አሮን መላውም የእስራኤላውያን ማህበረሰብ ወዳሉበት በፋራን ምድረ በዳ ወደምትገኘው ወደ ቃዴስ ተመለሱ። ያዩትንም ለነሱና ለማህበሩ ሁሉ አስረዱ። አይተዋል። ያዩትን ነገር ሪፖርት እያቀረቡ ነው እና እያስረዷቸው ነው። የምድሪቱንም ፍሬ አሳዩአቸው። ይሄ ነው ፍሬዋ ብለው አሳዩአቸው። ለሙሴም እንዲህ ብለው ነገሩት፣ ወደ ላከን ምድር ዘልቀን ገባን፣ ማርና ወተት የምታፈስ ናት፣ ፍሬዋም ይሄው ነው። በቃ እውነት ነው። ድንቅ ምድር ናት፣ ማርና ወተት ታፈሳለች። እውነታው ይሄ ነው። ኢየሱስ ጌታ። በዚያ የሚኖሩት ሰዎች ግን ኃያላን ሲሆኑ ከተሞቹም የተመሸጉና ትላልቅ ናቸው። በአዲሱ መደበኛ ነው የማነበው። ከተሞቹም የተመሸጉና ትላልቅ ናቸው። እንዲያውም የዔናቅን ዝርያዎች በዚያ አይተናል። አማሌቃውያን የሚኖሩት በኔጌብ፣ በኬጢያውያን፣ በኢያቡሳውያንና በአሞራውያን በኮረብታማው አገር፣ በከነዓናውያን የሚኖሩት ደግሞ በባህሩ አቅራቢያና በዮርዳኖስ ዳርቻ ነው ይላል። ኢየሱስ ጌታ። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ፣ እነዛ ሰዎች ሪፖርት ሲያደርጉ ምድሪቱ መልካም ፍሬ ነው ያላት፣ እሱ እንዳለ ይሁንና ግን እዛ ውስጥ ያሉ ሰዎች ግዙፍ ናቸው፣ ኃያላን ናቸው፣ mighty ናቸው።
ሰልለው ከመጡት ውስጥ ደግሞ አንደኛው አካል ጸጥ አሰኘና ሰውን ሌላ መልስ ሰጠ። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ እንውጣ፣ ምድራቸውን እንውረስ፣ ማሸነፍም እንችላለን አላቸው። ኢየሱስ ጌታ። አሁን difference ኡ እንድታዩ እፈልጋለሁ። ከሰላዮቹ መካከል 10ሩ physically ስለሚያዩት ነገር እያወሩ ነው። ከሰላዮቹ መካከል ግን ሁለቱ በተለይ ካሌብና ኢያሱ ሌላ ነገር እያወሩ ነው። በእነዚህ ሁለት ሰዎች መካከል ያለው ልዩነት አይተው የመጡበት ቦታ ልዩነት አይደለም። ተሸክመው ይዘውት የመጡት የፍሬ ልዩነት አይደለም። ያዩት ምድር ልዩነት አይደለም። ሰዎችም ያዩት አንዳንዶቹ ታላላቅ ሰዎችን፣ አንዳንዶቹ ግን አነስ ያሉትን አይተውም አይደለም። They see the same thing። አንድ አይነት ነገር ነው ያዩት፣ but they report different things። ሁለት የተለያየ ነገር ነው ሪፖርት የሚያደርጉት። ቀጥሎ ሲናገር እንደዚህ ይላል። ከነሱ ጋር የወጡት ሰዎች ግን ሌሎቹ ማለት ነው ከኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ። ኦ ሃሌሉያ! እነዚህም ስለሰለሏት ምድር በእስራኤላውያን መካከል እንዲህ የሚል መጥፎ ወሬ አሰራጩ። ያየናት ምድር የሚኖሩባትም ሰዎች የምትበላ ናት። እዚያ ያየናቸው ሰዎች ሁሉ ግዙፎች ናቸው፣ giant ናቸው፣ ግዙፎች ናቸው። ሪፖርት ነው። ሃሌሉያ። ኔፍሊምንም በዚያ አይተናል። የኤናቅ ዝርያዎች የመጡት ከኔፍሊም ነው። ራሳችንን ስናየው፣ look to this word፣ ያው ታውቁታላችሁ ክፍሉን፣ ምን ብለው እንዳዩ ተመልከቱ። ራሳችንን ስናየው እንዳንበጣ ነበርን። ኦ ስናያቸው በቃ ልክ እኛ አንበጣ እነሱ ሰው ቢሆኑ ያለን አይነት difference ነው ያለን። አስባችሁታል? ምን ይሰማችኋል እንደዚህ አይነት ቦታ ብትገኙ? አንበጣ ማለት እዚህ ላይ የሚቀመጥ ነገር ነው። By the way አንበጣ አይደል? መዳፍ የሚያክል አንበጣ አላየንም መቼም። በእርግጠኝነት እዚህ ላይ የሚቀመጥ ነው። እኛ ስናያቸው ራሳችንን ልክ እንደ አንበጣ ነው ያየነው አሉ። ቀጠሉና እነሱም ሲያዩን እንደዛ ነው ያዩን። Not only እኛ ብቻ ሳንሆን ያዩንም ያዩን እንዳንበጣ ነው። እኛም ስናያቸው የተሰማን እንዳንበጣ ነው። ፕራንዶቫ ሊኮንሳፕሮሃ። የእኔ ጥያቄ እነዛ ሁለቱ ታዲያ ምን አይተው ነው የመጡት? መጽሐፍ ሲናገር እነዚህ ሰዎች ምንድን ናቸው አለ። ካሌብና ኢያሱ አይተው የመጡት ነገር ምንድን ነው? ከሌላ ሰው ጋር ተገናኝተው ነው? አይደለም። የእግዚአብሔር ቃል ስለ እነዚህ ሰዎች ሪፖርት ሲያደርግ አንዲት ለየት ያለች ቃል ውስጥ ያስቀምጣል፣ እናየዋለን። ግን እርግጠኛ መሆንላችሁ ልክ እንዳንበጣ ነው ያዩን፣ እኛም ስናያቸው ልክ እንደዛ ነው feel ያደረግነው። ስለዚህ አሁን ምድሩ መልካም ነው ወይ? ምንም ጥያቄ የለውም። ግን possess ያደረጉት ህዝቦች ግን they are giants። ኢየሱስ ጌታ ነው። They are giants። ካሌብና ኢያሱ ደግሞ እንውጣ እንውረስ ይላሉ። 14 ላይ እንሄዳለን። በዚያች ሌሊት ማህበረሰቡ ሁሉ ድምፁን ከፍ አድርጎ ጮኸና አለቀሰ። እስራኤላውያን በሙሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ እንዲህ አሏቸው፣ ምን ነው በግብፅ ወይም በዚያ ምድረ በዳ ሞተን ባረፍነው ኖሮ። እግዚአብሔር ወደዚች ምድር የሚያመጣን ለምንድን ነው? በሰይፍ እንድንወድቅ ነውን? ሚስቶቻችንንና ልጆቻችንም ይማረካሉ። ታዲያ ወደ ግብፅ መመለስ አይሻለንምን? እርስ በርሳችን አለቃ መርጠን ወደ ግብፅ እንመለስ ተባባሉ። It's better፣ ወደ ኋላ መሄድ ይሻላል። አየ ሙሴ አይመራቸውም። ስለዚህ ዲሞክራቲክ ሊያደርጉ ነው። እንምረጥ አንድ ሰው ከኛ ወገን መካከል እንምረጥና እንመለስ ተባባሉ። The other two፣ አሜን አሜን አሜን። The other two፣ እነዚህ ሁለቱ እነዚህ ሰዎች ካሌብ። ከዚያም ሙሴና አሮን እዚያ በተሰበሰቡት በመላው እስራኤላውያን ማህበር ፊት በግንባራቸው ተደፉ።
ምድሪቱን ከሰለሏት መካከል የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለመላው የእስራኤል ማህበር እንዲህ አሉ፣ ዞረን ያየናትና የሰለልናት ምድር እጅግ ሲበዛ መልካም ናት። እግዚአብሔር በእኛ ደስ ከተሰኘብን፣ ኦ ኢየሱስ ጌታ ነው። እግዚአብሔር በእኛ ደስ ከተሰኘብን ማርና ወተት ወደምታፈሰው ወደዚያች ምድር መርቶ ያገባናል፣ ለእኛም ይሰጠናል። ብቻ በእግዚአብሔር ላይ አታምፁ። አረ ቀጥሎ ያለው ቃል እንዴት እንደሚገርም፣ እንደ እንጀራ እንጎርሳቸዋለንና። What a perspective! እንደ እንጀራ እንዴት እንዳቀለሉት፣ እንዴት ደስ እንደሚል ቃል፣ እንጎርሳቸዋለን። የትኞቹን? The giants, the giants፣ የሚያስፈሩ፣ በቃ ልክ እኛ አንበጣ ነን ብለው ሌሎቹ የተናገሯቸው፣ እነሱም ሲያዩዋቸው እንደ አንበጣ ያዩዋቸውን፣ እነዚህኞቹ ሲያዩዋቸው በምን አይን አይቷቸው ነው? በምን አይን ቢያዩዋቸው ነው እንጎርሳቸዋለን ያሉት? እንደ እንጀራ ጠቅልለን እንጎርሳቸዋለን። የምድር ይኸውላችሁ፣ እንደ እንጀራ እንጎርሳቸዋለንና የምድሪቱን ሰዎች አትፍሯቸው። They said ጥላቸው ተገፏል። ለካ እነዚህኞቹ ሰዎቹን ነው አይተው የመጡት፣ እነዛ ጥላቸውን ነው አይተው የመጡት። ጥላ ማለት ፀሐይ ሲወጣብህ cast የሚያደርገውን ሳይሆን፣ ማለት መቼም ጥላ አይደል? እሱን አይደለም፣ መንፈሳቸው ተገፏል። ይኸውላችሁ አንደኞቹ body አይተው ነው የመጡት። The others see the spirit realm. You see, መንፈስ ዓለም ነው አይተው የመጡት። መንፈስ ዓለም ነው አይተው የመጡት። ብቻ በእግዚአብሔር ላይ አታምፁ፣ እንደ እንጀራ እንጎርሳቸዋለንና የምድሪቱን ሰዎች አትፍሯቸው፣ ጥላቸው ተገፏል፣ እግዚአብሔርም ከኛ ጋር ነውና አትፍሯቸው። ሃሌሉያ። መላው ማህበር ግን በድንጋይ ሊወግሯቸው ተነጋገሩ። ከዚያም የእግዚአብሔር ክብር በመገናኛው ድንኳን ለእስራኤላውያን ሁሉ ተገለጠ። እግዚአብሔርም ሙሴን እንዲህ አለው፣ ይህ ሕዝብ እስከ መቼ ይንቀኛል? እነዚህን ሁሉ ተአምራት በመካከል እያደረግኩ የማያምንብኝስ እስከ መቼ ነው? በቸነፈር እመታዋለሁ፣ ደመስሰዋለሁም። አንተ ግን ብርቱና ታላቅ ለሆነ ሕዝብ አደርግሃለሁ። ቀጥሎ አሁን የምፈልገውን point እዩት። ሙሴ እግዚአብሔርን እንዲህ አለው፣ ነገሩን ግብፃውያን ቢሰሙትስ? ይህን ሕዝብ በኃይልህ ከመካከላቸው አውጥተሃቸዋልና የተደረገውንም በዚች ምድር ለሚኖሩ ሰዎች ይነግሯቸዋል። እግዚአብሔር ሆይ፣ አንተ ከዚህ ሕዝብ ጋር መሆንህን፣ ደግሞም አንተ እግዚአብሔር ሆይ ፊት ለፊት እንደታየህና ደመናህ በላያቸው እንደሆነ፣ አንተም ቀን በደመና አምድ ሌሊት በእሳት አምድ እፊት እፊታቸው እየሄድክ እንደመራሃቸው ቀድሞውኑ ሰምተዋል። ሃሌሉያ። ታዲያ ይህን ሁሉ ሕዝብ በአንድ ጊዜ ብትፈጀው ዝናህን የሰሙ ሕዝቦች እግዚአብሔር ለዚህ ሕዝብ ይሰጠው ዘንድ በመሐላ ቃል ወደ ገባለት ምድር ሊያስገባው ባለመቻሉ በምድረ በዳ ፈጃቸው ይሉሃል። ምልጃ ነው የማለደው አይደል? ማለደ። ሃሌሉያ። ከዛ ይሄንን ነገር ከተናገረ በኋላ ወደ ዋናው point እንድሄድ፣ ከዛ እግዚአብሔር ልመናውን ይሰማዋል፣ ይቅር ይለዋል። 23 ላይ እንሂድ። ዘኍልቍ ምዕራፍ 14 ቁጥር 23። ለአባቶቻቸው እሰጣቸው ዘንድ በመሐላ ቃል የገባሁላቸውን ምድር አያዋትም አለ እና አዲስ ትውልድ እንደሚያየው ተናገረ እግዚአብሔር። የናቀኝ ማንኛውም ሰው ፈጽሞ አያያትም። 24 አገልጋዬ ካሌብ ግን፣ he said፣ የተለየ መንፈስ ስላለው፣ አገልጋዬ ካሌብ ግን የተለየ መንፈስ ስላለው። አሃ፣ ስለዚህ ካሌብ እነዛን giant ኦች ሲያይ በመንፈስ ነው ያያቸው። አሜን። አገልጋዬ ካሌብ ግን የተለየ መንፈስ ነው ያለው። It's not የተለየ ስጋ፣ የተለየ አካል አይደለም ያለው። በአካል ሲታይ እንደሌላው አንበጣ ሆኖ ነው እንደሌሎቹ የሚታየው። ካሌብ ግዙፍ አልነበረም፣ ከእስራኤላውያን ወገን እንደ አንዱ ነው። ኢያሱ ግዙፍ አልነበረም፣ ከእስራኤላውያን ወገን እንደ አንዱ ነው። እና ምንድን ነው የለያቸው? Their spirit፣ መንፈሳቸው ግን is different።
ኢየሱስ ጌታ ነው። ለዚህ ነው እነዚህኞቹ ሰዎች ሄደው ነገሩን check ሲያደርጉት በአካል ግዙፍ መሆናቸውን አይተው መጡ። እነ ካሌብ ግን check አድርገው ሲመጡ different spirit ስለሆነ ያላቸው፣ እኔ እንደዚህ ነው የተሰማኝ። ይኸውላችሁ በመንፈስ እነ ካሌብ እነዛኞቹን እንደ እንጀራ፣ ራሳቸውን ግን እንደ ትልቅ አካል አድርገው ነው የመጡት። They have different spirit። የተለየ መንፈስ ነው ያላቸው እነዚህኞቹ። በሚመጣው ዘመን እኮ ለእናንተ እንደዚህ ነው የሚሆንላችሁ። It's not a physical difference. The spiritual difference will make a difference. ይኸውላችሁ የመንፈሳዊ ልዩነታችሁ የሆነ ልዩነት ያመጣል በህይወታችሁ። ኦ የተለየ መንፈስ፣ የተለየ መንፈስ የሚለየው መንፈሱ ነው። ይሄ ሰው ከሌላው እስራኤላውያን የሚለየው ይሄ ሰው መንፈሱ ነው። ያንተ መንፈስ፣ ያንቺ መንፈስ ካለሽበት ከምትኖሪበት ከየትኛውም ከዚህ ዓለም ማህበር መንፈስሽ ስለሚለይ ኢየሱስ ጌታ ነው። አይኖች ከተከፈቱ በዚህ ምድር ላይ ያለህን ስፍራ በክርስቶስ ታውቀዋለህ። በትክክል ታውቁታላችሁ። በትክክል ታውቁታላችሁ። ኦ ሃሌሉያ። ማካ different spirit, different spirit። የተለየ መንፈስ በሉ እስቲ። የተለየ መንፈስ፣ የተለየ አካል አይደለም። የተለየ መንፈስ። My God, wow! በፍጹም ልቡ የተከተለኝ በመሆኑ ሄዶባት ወደ ነበረችው ምድር አስገባዋለሁ፣ ዘሮቹም ይወርሷታል። ምኖቹ? ምኖቹ? ዘሮቹ ምን ይሏታል? ይወርሷታል። Wow! ኢየሱስ ጌታ ነው። የተለየ spirit። አሁን ላወራችሁ የፈለግኩት በመንፈስ giant የሆኑ ሰዎች በእርግጠኝነት physically giant የሆኑ ሰዎችን dominate ያደርጋሉ። በመንፈስ giant ከሆናችሁ ያለምንም ጥርጥር በስጋ giant የሆኑትን dominate ታደርጋላችሁ። አሜን። ከኔ ጋር ናችሁ? Different spirit አለው። ካሌብና ኢያሱ ይለያሉ። ሃሌሉያ ሃሌሉያ። እና እግዚአብሔር ሌሎቹን አትገቡም አላቸው። ሌሎቹን አትገቡም አላቸው። ከዛ 40 ዓመት በምድረ በዳ እየዞሩ እንዲሞቱ አደረገና ከ20 ዓመት በታች የነበሩትን ግን የሚመጣውን ዘመን እንደሚወርሱ እግዚአብሔር ተናገረ። ከ20 ዓመት በታች የነበሩትን የሚመጣውን ዘመን እንደሚወርሱ ሲናገር እግዚአብሔር ከዛ መካከል ግን ከ20 ዓመት በላይ የሆኑት የካሌብና የኢያሱ ዘሮች ግን ይከተሏቸው ነበር። ኢያሱ ራሱን ብቻ ሳይሆን ዘሩን ጭምር ነው ያተረፈው። አሜን አሜን አሜን። For your surprise ከ40 ዓመት በኋላ ኢያሱ 31 ነገስታት ድል አድርጓል። 31 kingdoms፣ 31 ነገስታት ከ40 ዓመት በኋላ ኢያሱ ድል አድርጓል። ሊንግሮስ ፓራዲያ። ለምንድን ነው እንደዚህ የሆነው? Because of his spirit። መንፈሱ ኃያል ነው። መንፈሱ giant ነው። ኢየሱስ ጌታ ነው። መንፈሱ giant ስለሆነ የሚሄድባቸውን ነገስታቶች ሁሉ ድል ያደርጋቸው ነበር። በጣም የሚገርማችሁ ኢያሱን እግዚአብሔር ከሙሴ በኋላ instruction ሲሰጠው ኢያሱ ምዕራፍ 1 ላይ የምታገኙት ክፍል ነው። ታውቁታላችሁ አይደል? ኢያሱ ምዕራፍ 1 ከቁጥር 5 እንጀምርና ላሳያችሁ። ሃሌሉያ ሃሌሉያ። እያወራኋችሁ ያለሁት አንድ እንድትረዱ የምፈልገው point በሚመጣው ዘመን እናንተን እግዚአብሔር መስራት የሚፈልገው in the realm of spirit ነው።
በመንፈስ ዓለም በእናንተ ህይወት እግዚአብሔር invest ማድረግ ይፈልጋል። Spiritually giant እንድትሆኑ ይፈልጋል። ይሄ spiritual giantness ደግሞ በጣም ብዙ ነገሮችን እንድትወርሱ ያደርጋችኋል። ድል አድራጊ ሆናችሁ እንድትመላለሱ ያደርጋችኋል። Imagine ልክ ኢያሱ ከሙሴ በኋላ ዙፋኑን ተቀብሎ ህዝቡን መምራት ሲጀምር እግዚአብሔር የመጀመሪያ የሰጠው instruction የጦር ስልት እንዲማር አይደለም። Physically help የሚያደርገውን ነገር እንዲማር አይደለም። Oh glory ሊጋስታ ፓራማ። ስሙት ምን እንደሚል ቁጥር 5፣ ኢያሱ ምዕራፍ 1 ቁጥር 5፣ በህይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። በህይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ሁሉ ካንተም ጋር እሆናለሁ። ከቶ አልጥልህም፣ አልተውህም። ሃሌሉያ! አልጥልህም፣ አልተውህም፣ ግን ማንም አይቋቋምህም። አሃ፣ ምን ሊያደርግ ነው? እግዚአብሔር ሰራዊት ሊያሰልፍለት ነው? No። ቀጥሎ የሚሰጠውን instruction ተመልከቱት። It is spiritual instruction። መንፈሱን giant የሚያደርግበትን substance ነው የሚሰጠው። ሚካቶቫ ጽና፣ ለቀደሙት አባቶቻቸው እሰጣችኋለሁ ብዬ የማልኩላቸውን ምድር እንዲወርሱ ይህንን ሕዝብ የምትመራው አንተ ነህና በርታ። ኦ ሃሌሉያ! የእግዚአብሔር በርታ የሰው በርታ አይደለም በነገራችን ላይ። አሜን፣ አሜን፣ አሜን። If God says በርታ, it is prophetic rhema voice ነው። It will make you የነገረህን ያደርጋል። ሲናገር ያበረታል። Alive ሆኖ በህይወት ይተከላል። መንፈስን communicate ያደርገዋል። እግዚአብሔር በርታ ሲል spirit ህን ነው የሚያወራው። Spirit ህን ነው የሚያወራው። አይዞህ አለው። ብቻ አንተ በርታ። ከዛስ ስፖርት ስራ አይልም። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ፣ ፓሬጋ፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። Why? አንተ የምትዋጋበት ሰይፍ የሚወጣው is from my word። መንፈስህ ኃያል የሚሆነው ከቃሌ ውስጥ ነው፣ ከነገርኩ ትእዛዝ ውስጥ ነው። አንተ በውስጥ ሰውነት የምትታጠቀው፣ spiritually giant የምትሆነው በምነግርህ ትእዛዝ ውስጥ ነው። ተመልከቱት። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ፣ በምትሄድበትም ሁሉ እንዲሳካልህ። ማጋጎስ ይሄ ሰውዬ ወዴት ነው የሚሄደው? 31 ነገስታት win ለማድረግ፣ ግዛት ለማስፋት። ኢየሱስ ጌታ ነው። የመውረስ spirit ይዞ ነው የሚሄደው። ይከናወንልሃል አንተ። ይህ የሕግ መጽሐፍ ከአፍህ አይለይ። ኦ ሃሌሉያ! በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግክ ያሰብከው ይቃናል። ኦ ሃሌሉያ! ይሳካልም። ያቀድከው ይቃናል፣ ይሳካልም። ምን በማድረግ? Just ቃሉን meditate በማድረግ፣ meditate በማድረግ። እርግጠኛ ነኝ ማሰላሰል የሚለው መጽሐፍ መቼም አንብባችኋል። You know what meditate means አይደል? Meditate ካደረግከው አለ በቃ የትኛውም የጦር ስትራቴጂ ይሳካል። የትኛውም battle ህ ይሳካል። የትኛውንም እወርሳለሁ ብለህ የምትወጣበት ነገር ሁሉ ይሳካል። እንዴት ሆኖ? እግዚአብሔር spiritual giant ኦች physical giant ኦችን እንደሚውጧቸው ያውቃል። እና ለዚህ ነው እግዚአብሔር ጦርነቱን ከአካላዊ ጦርነት አውጥቶ መንፈሳዊ ዓለም ውስጥ ከተተባቸው። ብሮስ ካላማሃዬ ሃሌሉያ። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ኦ ኢየሱስ ጌታ ነው። Imagine the word of God, the word of God፣ የእግዚአብሔር ቃል Spiritually ሰውን giant ያደርጋል። ለየትኛው ፍልሚያ በህይወት ለሚመጣ እመጣለሁ ወደ mind። አሁን እያወራሁት ያለው ስለ physical ፍልሚያ ነው። ስለ ጦርነት ነው አይደል እያወራን ያለ ነው? ከኔ ጋር ናችሁ? ከኔ ጋር ናችሁ? So physical የሆኑ giant ኦችን spiritual giant ኦች win እንደሚያደርጓቸው እያሳየኋችሁ ነው። Do you know why? በሚመጣው ዘመን አንዳንዴ ሰዎች ዋናው ነገር ይሄኛው ነው፣ ዋናው ነገር ይሄኛው ነው ይሏቸዋል። No፣ የሚመጣው ዘመን ላይ ዋናው ነገር spiritual realm ነው። ሃሌሉያ ሃሌሉያ። እና ለዚህ ነው እግዚአብሔር ከፊት 31 ነገስታት እያሉ እግዚአብሔር ብቸኛ ለኢያሱ የሰጠው ነገር is the word። ለምን? የምትፋለመውን የምትፋለመው በመንፈስ ነው። ሰይፍ ልትይዝ ትችላለህ። የሆኑ የሆኑ ነገሮች ልታደርግ ትችላለህ። ውጊያው ግን ምንድነው? Physical ነው፣ spiritual ነው፣ physical አይደለም። ለማንኛውም መጽሐፍ ቅዱሳችሁ ሲያጠናቅቅ ምን እንደሚል ታውቃላችሁ? ኢያሱ በምዕራብ ከዮርዳኖስ በምዕራብ በኩል የነበሩ 31 ነገስታቶችን በሙሉ ድል አደረገ ይላል። One by one, one by one። በምን አደረጋቸው? By the word። ይቃናልሃል የተባለው ያኔ ስለሆነ፣ ስለዚህ fight ኡን fight ሲያደርግ የነበረው በ life በምንድን ነው ማለት ነው? By the word። በቃል ነው fight ሲያደርግ የነበረው። Imagine your future። ነጋችሁን ተመልከቱት። እዚህ ውስጥ ያላችሁ ወጣቶች you have a future። እስቲ አሜን። You have a future። ነጋችሁ በጣም የከበረ ነው። ግን ነጋችሁን የምትገዙት በእርግጠኝነት ነው ምነግራችሁ ከ scripture ጋር ከተገናኛችሁ ነው። There is another story። አሁንም ቶሎ ቶሎ ብዬ physical giant ኦቹን ላሳያችሁ። ሃሌሉያ ሃሌሉያ። መሳፍንት ምዕራፍ 6 ጌዲዮን ስለሚባል አንድ ሰው ታገኛላችሁ። መሳፍንት ምዕራፍ 6። Wow! ምዕራፍ 6 እና ምዕራፍ 7 ላይ የጌዲዮንን ታሪክ ታገኛላችሁ። አሁንም የማሳያችሁ physical giant ኦችንና spiritual giant ኦች ምን እንደሚመስሉ ነው። አሜን። በሚመጡት ዘመናት እግዚአብሔር በእናንተ ህይወት አሁን እንደዚህ እኮ እያደረገ ያለው ምናችሁን እየሰራ ነው? Spirit ኣችሁን እኮ build እያደረገ ነው። ኢየሱስ ጌታ ነው። ያ መንፈሳችሁን እግዚአብሔር feed እያደረገ ነው። መንፈሳችሁን እግዚአብሔር እየመገበ ነው። ያ ካምፕ የተባለው እኮ አንዱ training ስለምንወስድበት ነው አይደል? ያ ለምን የሚመጣው ዘመን ላይ የሚገጥምህን ነገር fight የምታደርገው በዚህ ስለሆነ ኢየሱስ ጌታ ነው። እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። መሳፍንት ምዕራፍ 6 ቁጥር 1። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው፣ እነሱም 7 ዓመት ገዟቸው። እስራኤላውያን የምድያማውያን ኃይል ስለበረታባቸው በየዋሻውና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ። የማን ኃይል ስለበረታባቸው? የሚዲያማውያን አይደል? የነሱ ኃይል ስለበረታ በየምን ውስጥ ነው የተሸሸጉት? በየዋሻው አይደል? በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ፣ ተደብቀው የሚቆዩበት። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩ ነበር። እነሱም በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል በማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም ነበር። እንዳለ ነው ይዘውት የሚሄዱት። ከብቶቻቸውንና ድንኳኖቻቸውን ይዘው ሲመጡ ይሄ አንበጣ ይላቀቀን ልክ እንዳንበጣ መንጋ ይመስሉ ነበር። ሰዎቹንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን፣ ብዛታቸውን አስባችሁታል? ሰዎቹንም ይሁን ግመሎቻቸውን ለመቁጠር አዳጋች ነው፣ ለመቁጠር አዳጋች ነው። ልክ እንደ አንበጣ ነው የሚመጡት ሲመጡ።
ኦ ሃሌሉያ! ዛሬ አንድ ሰው ማንነቱን አውቆ ይወጣል። በመንፈስ ዓለም ያለውን ስፍራ አውቆ ይወጣል። በእግዚአብሔር ዘንድ ያለውን እይታ አይቶ ይወጣል። እንዳንበጣ ለመቁጠር አዳጋች የሆነ ሕዝብና ግመሎች። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮሁ። እግዚአብሔር አንድ ነቢይ ላከላቸው። እሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቋችሁ ሁሉ አዳንኳችሁ። እነሱንም ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ሰጠኋችሁ። እናንተንም እኔ እግዚአብሔር አምላካችሁ ነኝ፣ በምድራቸው ላይ የምትኖሩባቸውም የአሞራውያንን አማልክት አታምልኩ አልኳችሁ። እናንተ ግን አላደመጣችሁኝም። አሁን ደግሞ spiritual giant እና physical giants አሁን የእግዚአብሔር ቃል አነጻጽሮ ሲያሳየን ተመልከቱ። የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢዔዝራዊው በኢዮአስ እርሻ ውስጥ በሚገኝ በአንድ የባሉጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዲዮን ምድያማውያን እንዳያዩበት ደብቆ በወይን መጭመቂያው ስፍራ ስንዴውን ይወቃ ነበር። እኔ የሚገርመኝ ቀጥሎ ያለው ቃል፣ የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ። ይሄ it's nonsense አይደል? ለሰው ንግግሩ ራሱ ላረግ ነው እኮ አይደለም። Communicate ሲያደርገው ሲያወራው ራሱ አንተ ኃያል ጦረኛ። ኦ ኢየሱስ ጌታ ነው። አንተ ኃያል ጦረኛ፣ እግዚአብሔር ካንተ ጋር ነው። It's amazing። ሰውየው እኮ ፈርቶ ተሸሽጎ በወይን መጭመቂያ ቦታ ስንዴ የሚወቃ ሰው ነው። መልአኩ እንደተገለጠ ግን communicate ያደረገው አንተ ኃያል ጦረኛ፣ እነሆ ማለት ያው ተመልከት ማለት ነው። እግዚአብሔር ካንተ ጋር ነው አለው። ጌዲዮን በአንዴ አላመነም። ለምን? Physically ያለውን ነገር እያየ ስለነበር እና ያው ምላሹን ምናምን ታገኙታላችሁ ከታች። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ነገር ከየት መጥቶ ነው የደረሰብን ይለዋል። ይሄ ሁሉ ነገር የሆነብን ከየት መጥቶ ነው? እግዚአብሔር ከኛ ጋር ከሆነ አባቶቻችን የተናገሩንስ ታሪክ ወዴት አለ? ኦ ሃሌሉያ! ከዚህ በኋላ የምታገኙት ታሪክ is awesome። ከዛ ማረጋገጫ ምልክት እፈልጋለሁ ብሎ እግዚአብሔርን ፈተነ። እንግዲህ ያው ጌዲዮን ፈተነ። አረጋግጥልኝ አንተ መሆንህን፣ መጥተህ ያናገርከኝ አንተ መሆንህን አረጋግጥልኝ አለው። አረጋገጠለት። ስለዚህ አሁን ወደ ዋናው point ልሂድላችሁ። ስለዚህ መሳፍንት ምዕራፍ 7። ይሩበኣል የተባለው ጌዲዮን ከእርሱም ጋር የነበሩ ሰዎች ሁሉ በጠዋት ተነስተው በሐሮድ ምንጭ አጠገብ ሰፈሩ። የምድያማውያን ሰፈር እስራኤላውያን ከሰፈሩበት በስተሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበር። እግዚአብሔር ጌዲዮንን እንዲህ አለው። ሃሌሉያ። ምድያማውያንን በእጃቸው አሳልፌ እንዳልሰጥ። በጣም የሚገርም ነው ይሄ። አብረው ያሉት ሰዎች በጣም ብዙ ናቸው። Spiritual ኡን you make it physical። አብረው የዘመቱት ሰዎች በጣም ብዙ ናቸዋል። አይመችም ለ spiritual ስራ። አብረው የዘመቱት ሰዎች በጣም ብዙ ናቸው። እስራኤላውያን የገዛ ኃይላቸው እንዳዳናቸው በመቁጠር እንዳይታበዩብኝ ማንም የፈራ ቢኖር የገለዓድን ተራራ ትቶ ወደ መጣበት ይመለስ ብለህ ለሕዝቡ አዋጅ አውጅ። ስለዚህ 22,000 ሲመለሱ 10,000 ብቻ ቀሩ። ምን ማለት እንደሆነ ግን ልንገራችሁ። የተጠየቀው ጥያቄ ምንድን ነው? የሚፈራ ይመለስ ነው። ልክ ነው። ኢየሱስ ጌታ ነው። እምነት ደግሞ ታውቃላችሁ የመንፈስ ውጤት ነው። ሃሌሉያ። ፓስተር ክሪስ ሲናገር faith is the response of human spirit to the word of God። እምነት ማለት የሰው መንፈስ ለእግዚአብሔር ቃል የሚሰጠው ምላሽ ነው አለ። እነዚህ ሰዎች ልክ ሲሰሙ spirit ኣቸው ተጋለጠ። የሚፈራ ካለ ይመለስ ሲል yes sir ብለው 22,000 የሚሆኑ ተመለሱ ይላል። 10 ሺዎቹ ቀሩ። አሁን እግዚአብሔር እያደረገ ያለው ምንድን ነው? Spiritual ነገር እያጣራ ነው። እግዚአብሔር ጌዲዮንን እንዲህ አለው፣ አሁንም ሰዎቹ ብዙ ናቸው። 10 ሺውም ራሱ ብዙ ነው። ሃሌሉያ። እነዚህን ደግሞ የምትለይልኝ አለው፣ ወደ ወንዝ ይዛቸው ውረድ፣ በዚያ እለይልሃለሁ። ይህ ካንተ ጋር ይሂድ የምለው ካንተ ጋር ይሄዳል፣ ነገር ግን ይህ ካንተ ጋር አይሂድ የምለው ካንተ ጋር አይሄድም። ስለዚህ ጌዲዮን ሰዎቹን ወደ ወንዝ ይዟቸው ወረደ። እዚያም እግዚአብሔር ውሻ በምላሱ እየጨለፈ እንደሚጠጣ ሁሉ በምላሳቸው የሚጠጡትን በጉልበታቸው ተንበርክከው ከሚጠጡት ለይ አለው ይላል። ከዛስ 300 ሰዎች ውሃውን በእጃቸው እያፈሱ ጠጡ። የቀሩት ሁሉ ግን ለመጠጣት በጉልበታቸው ተንበረከኩ። እግዚአብሔርም አስባችሁታል፣ 10,000 ምናምን ሰው 300 ነው የተረፈው። እግዚአብሔርም ጌዲዮንን ውሃውን በእጃቸው እያፈሱ በጠጡት 300 ሰዎች አድናችኋለሁ፣ ምድያማውያንንም በእጃችሁ አሳልፌ እሰጣችኋለሁ፣ የቀሩት በሙሉ ወደ የመጡበት ይመለሰዋል። 300 እዚህ ያለ ነው እንበዛለን ከ300 ጋር። 300 ወታደር እኮ ነው። ኢየሱስ ጌታ ነው። 300ውን ይዞ ጌዲዮን ዘመተ። ታሪኩን ላሳጥርላችሁና ጌዲዮን ዘመተ። ሲዘምት ብቻህን የምትፈራ ከሆነ አንድ ሰው ይዘህ ሂድ አለውና መጀመሪያ ሂድና በጠላት መንደር የሚነገረውን ነገር ስማ አለው። ልክ በጠላት መንደር ሄዶ ከዛ ሰው ጋር ወሬ ሲሰማ አስባችሁታል? እንደ ባህር አሸዋ ነበር ይላል እዛ የተቀመጠው ህዝብ። እንደ ባህር አሸዋ የሚለውን ቁጥርና 300ን እናንተ አነጻጽሩት። እኔ አሁን ታሪክ እኮ አይደለም ግን እየነገርኳችሁ ያለሁት። I'm trying to tell you your story። የሚቀጥለው ዘመናችሁን ታሪክ ነው እየነገርኳችሁ ያለሁት። ኢየሱስ ጌታ ነው። የሆነ ሰው በመንፈስ giant ይሆናል። የስጋ giant ኦችን እያየ የማይፈራ ሰው ይወለዳል። የእግዚአብሔር ቃል የሚወልደው ሰው አለ ዛሬ። ስንቶቻችን ነን? ሰዎች እኮ physical ነገር እያዩ ሰውን ይፈራሉ። አንተ ግን physical ነገር ማየት ታቆምና የመንፈስ ዓለም ማየት ትጀምራለህ። የመንፈስ ዓለም ማየት ትጀምራለህ። የመንፈስ ዓለም ማየት ትጀምራለህ። Look፣ ከዛ ነገሩ መንፈሳዊ መሆኑን የምታውቁት በምን እንደሆነ ታውቃላችሁ? ሲደርሱ እነሱ የሰማው የሆነ ሰው ለሆነ ሰው ህልም ሲነግረው፣ ህልም ደግሞ ከ spirit realm የሚለቀቅ ነገር ነው። ስለዚህ የመንፈስ ዓለሙ አስቀድሞ ምን እንደሚሆን በዛ ሰው በኩል እንዲሰማ አረገው። ሲነግረው አንዲት እንትን ምንድነው ስሟ እየተንከባለለች መጣ፣ የምድያማውያንን ድንኳን መታች፣ አፈራረሰችው ምናምን ሲለው ትርጉሙን ነገረው ያኛው። ይሄ ከጌዲዮን ውጪ ማን ይሆናል? በእርግጥ እግዚአብሔር አሳልፎ ሰጥተኗል አለ። መለከት የሚነፉትን ምናምን አዘጋጀና መጽሐፍ ቅዱስ ሲናገር they take them over, control አደረጓቸው። The whole እንደ ባህር አሸዋ በ300 ሰው። ይኸውልህ በሚመጣው ዘመን በስጋ ብትገዝፍ በመንፈስ የገዘፉ ይውጡሃል። በመንፈስ ከገዘፍክ ግን አትጠራጠር፣ በስጋ የገዘፉትን ትውጣቸዋለህ። ይቺ ምድር የጦርነት ምድር ናት definitely። ስለዚህ እግዚአብሔር ግን እናንተን physically አይደለም ማሰልጠን የሚፈልገው፣ spiritually equip ማድረግ ይፈልጋል እናንተን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከኔ ጋር ናችሁ? ኦ ሃሌሉያ። ሰዓቴ እየሄደ ስለሆነ ቶሎ ቶሎ ሌላ point ኦችን ላንሳላችሁ። የምታውቁትን ሌላ story። This is powerful። ሁለተኛ ነገሥት ምዕራፍ 6፣ one of the amazing story። ሁለተኛ ነገሥት ምዕራፍ 6 ከቁጥር 8 ጀምሮ። ኦ ሃሌሉያ ሃሌሉያ።
ስለ ኤልሳ የሚናገር ክፍል ነው። ታሪኩን አሁንም ታውቁታላችሁ። በዚህ ጊዜ የሶሪያ ንጉሥ ከእስራኤል ጋር ይዋጋ ነበር። የጦር አለቆቹ ጋር ከተመካከረ በኋላም በዚህ በዚህ ቦታ እሰፍራለሁ አለ። የእግዚአብሔርም ሰው ሶርያውያን በዚያ ታች ወርደዋልና በዚያ በኩል እንዳታልፍ ተጠንቀቅ ሲል ለእስራኤል ንጉሥ ላከበት። ይሄ ራሱ በነገራችን ላይ የሚገርም ርዕስ ነው። ታውቃላችሁ፣ በጦርነት ውስጥ አንዱ ትልቁ ወሳኝ ነገር information ነው። ለዚህ ነው አንቴና ምናምን እየተቀጠለ የጠላትን ድምፅ ካላገኘኸው ስትራቴጂህን ያበላሽብሃል ወይም በጥሩ መንገድ ማቀድ አይቻልም። ታውቃላችሁ አይደል? ይሄንን communication ላይ የሚሰሩ አሉ እና ይጠለፋል፣ ድምፅ ይጠለፋል። ይሄ higher level hijack ነው። This one, if you are spiritually well equipped፣ ላወራችሁ የፈለኩት እየገባችሁ ነው። በመንፈስ if you are well equipped፣ መጽሐፍ እዚህ ክፍል ላይ ምን እንደተፈጠረ ታውቃላችሁ? መሀል ላይ የሚክደን ሰው አለ እንዴ? ከመሀል እየወጣ ለንጉሱ ሄዶ ሚስጥር የሚነግረው አለ። ንገሩኝ፣ አሳልፋችሁ ስጡኝ ሲለው፣ ጌታዬ ነገሩ እንደሱ አይደለም። አንተ በጓዳ ሆነህ የምታሰላትን ባለበት ሆኖ ሁሉንም ነገር የሚያውቅ አንድ ነቢይ አለ በእስራኤል። ይኸውላችሁ፣ spiritually equipped ከሆናችሁ enemy የሚያዘጋጃቸውን ስትራቴጂዎች አንተ በጸሎት ቦታ ሆነህ ሁሉንም ነገር ትቆጣጠራለህ። Physical አንቴና ምናምን ቴክኒክ ታክቲክ የለውም። ልክ በልሳን ስትጸልይ የእግዚአብሔር መንፈስ ሲያነቃ፣ አይኖችህን ሲከፍታቸው ኢየሱስ ጌታ ነው። የብዙ ሰዎች ታሪክ የተበላሸው በነገራችን ላይ የ enemy ን አጀንዳ ባለማወቅ ነው አይደል? በጣም ብዙ ሰው እኮ በነገራችን ላይ በሆነ ሰው በኩል የሚደረግበትን የጠላት attack ባለማወቁ ምክንያት ዘመኑ ሁሉ ተበላሽቶ የሚቀር ሰው አለ። ያ የብዙ ሰዎች ታሪክ እንደዛ ነው። የኔና የእናንተ ግን ሌላ advantage አለን። መንፈስ ቅዱስ የሚባል ውስጣችን አለ። ሪካ ሶምፕራታካ ሪጋ። መጽሐፍ ሲናገር የሚመጣውን ዘመን ይነግራችኋል አለ። የሚሆነውን ነገር ሁሉ check አድርጎ ይነግራችኋል አለ። ሪጋስ ቶብራሂላ። የጠላት አጀንዳ ካንተ አይሰወርም። የጠላት አጀንዳ ካንተ አይሰወርም። በቤት ቁጭ ብለህ ታየዋለህ።
በዚህ ዘመን ቋንቋ ገብቷችኋል። ንጉሱ ባንዳ አለ ወይ አለ። ሀገር የከዳ አለ ወይ? አይደለም፣ አይደለም። በቤቱ ቁጭ ብሎ አንተ እዚህ የምታወራትን እያንዳንዷን ነገር፣ እያንዳንዷን ነገር የሚሰማ ሰው አለ አለው። ከዛ አንተ ያቀድከውን የሚያከሽፍ ሌላ አጀንዳ ቀድሞ ያስባላል። አቤት፣ if you are spiritually giant፣ ሪካ ቶምብራሂላ፣ የጠላት እድል ፈንታ በእናንተ ላይ አይሰራም። የጠላት እድል ፈንታ በእናንተ ላይ አይሰራም። My God. And then የሚያስገርማችሁ ሰውየው key person እንደሆነ ንጉሱ immediately ነው የገባው። Wow, wow, wow! ስለዚህ የእስራኤል ንጉሥ የእግዚአብሔር ሰው የነገረውን ቦታ አስቃኘ። ኤልሳም ንጉሱን እንደዚህ ካሉበት ቦታ ራሱን እንዲጠብቅ ከአንድ ሁለት ጊዜ በላይ አስጠነቀቀው። ይህም የሶሪያ ንጉሥ እጅግ ስላበሳጨው የጦር አለቆቹን ጠርቶ ከመካከላችን ከእስራኤል ንጉሥ ጋር የተወዳጀ እንዳለ ለምን አትነግሩኝም ሲል ጠየቃቸው። ከጦር አለቆቹም አንዱ ንጉሥ ጌታዬ ሆይ፣ ከእኛ በኩል ማንም ሰው የለም፣ ነገር ግን አንተ በእልፍኝህ ሆነህ እንኳን የምትናገረውን አንዲቱም ሳትቀር፣ አንድ ነገር ሳይቀር ለእስራኤል ንጉሥ የሚነግረው በእስራኤል ያለው ነቢዩ ኤልሳ ነው አለው። ንጉሱም ሰዎች ልኬ እንዳስይዘው የት እንደሚገኝ ፈልጉ ሲል አዘዘ። ከዚያም በዶታይን ይገኛል የሚል ዜና ደረሰው። ስለዚህ ይልና እኔ የላከው ነገር ነው የሚገርመኝ። ፈረሶችና ሰረገሎች እንዲሁም ብዙ ሰራዊት ወደዛ ላከ ይላል። ስንት ሰው ለመያዝ? አንድ ሰው። ሪጋንቶምብሬ ሂላካያ። Look፣ አሁን እሱ physical giantness ኡን ተጠቅሞ ነው የላከው።
ነቢዩስ spiritually he is giant። ታሪኩን ላሳጥረው፣ ተመልከቱት። የእግዚአብሔር ሰው አገልጋይ በማለዳ ተነስቶ ወደ ውጪ ሲወጣ የነቢዩ አገልጋይ በፈረሶችና በሰረገሎች የተጠናከረ ሰራዊት ከተማይቱን ከቧት ነበር። My God፣ ከተማውን ከቦታል። በፈረስ፣ በሰረገላ፣ በሰራዊት የተጠናከረ። ሃሌሉያ። አገልጋዩም ጌታዬ ሆይ ምን ማድረግ ይሻለናል ሲል ጠየቀ። ነቢዩም ይህን ቃል እናውቀዋለናል፣ ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉና አትፍራ አለው። ጮክ በሉና ከኔ ጋር ያለው በሎ በዓለም ካለው ታላቅ ነው በሉ እስቲ። Look to the spiritual now። በአካል አንድ ሰው፣ በዚህ በኩል በአካል ሰራዊቶች፣ ሰረገሎች፣ ፈረሰኞች፣ በዚህ በኩልስ በአካል አንድ ሰው፣ በመንፈስ ግን ሰራዊት። ኦ ኤልሳም እግዚአብሔር ሆይ ያይ ዘንድ እባክህ ዓይኖቹን ክፈትለት ብሎ ጸለየ። እግዚአብሔርም የአገልጋዩን ዓይኖች ከፈተለት። ሲመለከትም የእሳት ሰረገሎችና ሰረገሎች፣ ፈረሶችና ሰረገሎች በማ ዙሪያ? በኤልሳ ዙሪያ ተራራውን ሞልተው አየ። The spiritual giant፣ የመንፈስ ሌላ giant አለ። እግዚአብሔር equip ማድረግ እናንተን የሚፈልገው in the realm of the spirit ነው። ይኸውልህ በመንፈስህ እየበረታ ስትሄድ መላእክት ካንተ ጋር መንቀሳቀስ ይጀምራሉ። የሰማይ ሰራዊት ካንተ ጋር ይንቀሳቀስልሃል። እኔ የሚገርመኝ እዚህ ክፍል ላይ የነበረው የጦር ስትራቴጂ ነው። የጦር ስትራቴጂው ውጊያ አልነበረም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኤልሳ ጸለየ ይላል። እግዚአብሔር ሆይ እባክህ ዓይናቸውን አሳውራቸዋል። ሪካም ቦስካ ሌብሮስ divine strategy ያለህ የመለኮት ውጊያ፣ የመለኮት ውጊያ፣ የመለኮት ውጊያ፣ የመንፈስ giant ኦች ውጊያ። አይኖቻቸውን አሳወረ ይላል። እግዚአብሔር የለመነውን ነገር ሰማና በሙሉ አይናቸው ታወረ ይላል። ሄዶ ምን እንዳላቸው ታውቃላችሁ? መንገድ ጠፍቶባችሁ ነው አላቸው። Look to the scripture። መንገድ ጠፍቶባችሁ ነው አላቸው። ኑ ላሳያችሁ ብሎ ይላል። እየመራ alone ብቻውን እየመራ ይዟቸው ሄዶ ይላል። በጣም የሚገርመኝ ክፍል አበላቸው ይላል። Divine revenge ነው ይሄ። መለኮት እኮ በበጎነት ነው የሚቀጣ። ለዚህ እኮ ነው የእግዚአብሔር ቸርነት ነው ብዙ ሰዎች ንስሐ የሚያስገባ። አበላቸው ይላል። ከዛስ ክፉ አታርጉባቸው ብሎ በሰላም አሰናበታቸው ይላል። ደግመው አልመጡ። አሁን እየነገርኳችሁ ያለሁት ምን እንደሆነ ታውቃላችሁ? የሚመጣውን ዘመንህን just be spiritually giant። አሁን እግዚአብሔር ባንተ ላይ ዛሬ እነኚህም ቀናቶች invest የሚያደርገው in the realm of spirit አንተን giant ለማድረግ ነው። አንተን giant ለማድረግ ነው። አንተን giant ለማድረግ ነው። ይኸውላችሁ ይሄ ነገር በብሉይ ኪዳን ብቻ እንዳይመስላችሁ። I wish ጊዜ ቢኖረኝ ብዙ ታሪክ ታገኛላችሁ። በብሉይ ኪዳን ብቻ እንዳይመስላችሁ። አንድ ጊዜ እንደዚህ ሆነ። ንጉሱ፣ ሐዋርያት ሥራ ላይ የምታገኙት ታሪክ ነው። ንጉሱ ወይም በዛን ዘመን የነበረው ገዢ፣ ሐዋርያት ሥራ ምዕራፍ 12፣ አሁን ካነበብነው ጊዜ ስለሚፈጅ እናንተ አንብቡት። እኔ ግን ታሪኩን ላውራችሁ። ኢየሱስ ጌታ ነው። መጀመሪያ ያዕቆብን ገደለው። ከዛ ህዝቡ ደስ እንደተሰኘ ባየ ጊዜ ጨምሮም ደግሞ ጴጥሮስን ያዘው ይላል። ልክ እዚህ moment ላይ የያዙት ወታደሮች ናቸው። መጽሐፍ ቅዱስ ሲናገር ሄደው የጠበቁት ጴጥሮስን አራት አራት የሆኑ 16 ክፍል ሰራዊት ነው ይላል። Yes፣ ሁለቱ ይላል አብረውት ነበር የሚተኙት ይላል። የጥበቃውን አይነት እኮ እየነገርኩ ነው። አታመልጥም። ሁለቱ በር ላይ ነበሩ ይላል።
ሌሎቹ ያንን አካባቢ እንዲጠብቁ ተደርጓል ይላል። እና አስወጥቶ ሊገለው ወይም ሊፈርድበት ስለፈለገ በዛ እንዲጠበቅ አድርጎታል። መጽሐፍ ቅዱስ ሲናገር ግን በቤተ ክርስቲያን ይላል spiritual giant ኦች እዛ ከፍተኛ የሆነ prayer እያደረጉ ነበር። I believe በመንፈስ ቅዱስ ስለተሞሉ በልሳን እንደጸለዩ አምናለሁ እኔ። ብርቱ ጸሎት ይላል፣ የማያቋርጥ ብርቱ ጸሎት። ሪጋታ ሌፕራታንጎ ኤፕራዲጋ ሌፕራዲያሞ በረቴ በረቴ ብዙ ናቸው ይላል። They begin to pray. መጸለይ ሲጀምሩ ይላል መልአክ እንደ ብርሃን ሆኖ ተገለጠ ይላል። ስሙኝ ስሙኝ፣ በጣም የሚገርማችሁ አብረው ሁለቱ ተኝተዋል። ብቻውን ጴጥሮስን ነካ አድርጎ አነቃው ይላል። ከዛስ ተከተለኝ አለው ይላል። ከዛስ የመጀመሪያው በር ይላል አውቆ ይላል። ይኸውልህ ስሙኝ፣ በሩ የሚያቅህ በመንፈስ ስትሆን ብቻ ነው። He just know it. አውቆ ተከፈተ ይላል። የዚህኛው ብቻ አይደለም፣ ሰራዊቶቹ እያሉ እንዴት እንዳላዩአቸው አይታወቅም። የቅጥሩ በር ጋር ሲደርሱ እሱም ተከፈተ። መጽሐፍ ሲናገር ጴጥሮስ ህልም ይመስለው ነበር ይላል። Yeah, this is spiritual giants, spiritual giants። በመንፈስ ኃያላን የሆኑ ሰዎች physically ማንም አይዛቸው። ከዛ የእግዚአብሔር ቃል እንደዚህ ይላል፣ ስላች ላይ ሲደርስ ይላል በል አሁን ሂድ ብሎ አሰናበተ ይላል። እኔ ዝም ብዬ ሳስበው ጴጥሮስ በጣም ድፍረት የሆነው ይመስለኛል። ሊፈረድበት የታሰበው አደባባይ ላይ ነው በነጋታው ወጥቶ ሲሰብክ የተገኘ። Yeah, you will have confidence in Christ። በክርስቶስ ድፍረት ይኖርሃል። The same story የት እንደተደገመ ልንገራችሁ። ጳውሎስና ሲላስ ጋር አሰሯቸው፣ ያዟቸው፣ አስገቧቸው፣ በእግር ብረት አሰሯቸው። የጴጥሮስ ላይ ራሱ በነገራችን ላይ መልአኩ እንዳገኘው ይላል ሰንሰለቱ ተበጠሰ የሚል ቃል ታገኛላችሁ። ታዲያ በዚህ ቃሉ ዘመንህን አታየው? ዘመንሽ አይታይሽም? ዘመንህ አይታይህም? በዚህ ቃል አንተ ብቻ የሚያስፈልግ spiritually equipped መሆን ነው። አንተ ብቻ የሚያስፈልግ በ spirit giant መሆን ነው። ጳውሎስና ሲላስ ሌላ ሌላ class ነው ያስገቡት። They were worshiping ይላል። ያኛው ደግሞ በቃ ይኸውልህ ብቻውን የተከፈተ ምናምን አለ። ወህኒው ይላል ተናወጠ፣ shake አደረገ ይላል። ሺና ማካሶ የእግር ብረቶቻቸው ተሰበሩ፣ የእጆቻቸው ብረት ተሰበሩ፣ ወህኒው ተከፈተ፣ ጠባቂው ተርበደበደ፣ ተንቀጠቀጠ። The spiritual giants, the spiritual giants። ታውቃላችሁ፣ ይሄ ታሪክ የኢየሱስም ታሪክ ነው። ኢየሱስ ሊያስሩት ሊይዙት ሲመጡ ከሊቀ ካህናቱ የተላኩት ሰዎች መጽሐፍ ሲናገር ይሁዳ ይዟቸው ሲመጣ ይላል ከመካከል አንድ ነገር አሉ። ፈልገው ስለቆሙ አላገኙትምና ማንን ፈልጋችሁ ነው አለ። ከዛ የናዝሬቱን ኢየሱስን ሲሉት እኔ ነኝ ሲል ወደቁ ይላል። Look፣ እንደዛ ነው የሚለው scripture የዮሐንስ ወንጌል ምዕራፍ 18 ላይ ወደቁ ይላል። ቀጠለና ማንን አላችሁኝ አላቸው። ድጋሜ ምን እየነገራቸው እንደሆነ ታውቃላችሁ? Immediately ዮሴፍ ማነው ጴጥሮስ ሰይፍ አውጥቶ የአንዱን ጆሮ ቆረጠ። ጌታ ኢየሱስ ምን አለ? ሰይፍ የሚያወጡ በሰይፍ ይጠፋሉ። This fight is spiritual። እና እንደዚህ ነው ያለው፣ እኔ አባቴን ብለምነው 12 ክፍል ሰራዊት መላእክቶችን ሊልክልኝ እንደሚችል አታውቅምን አለው። ግን አሁን ጊዜው የጨለማ ስለሆነ ስለ ሰው ልጆች ታልፌ የምሰጥበት ጊዜ ስለሆነ ነው እንጂ እንዲህ ብሎ አብራራላቸው። ያኔ መካከላችሁ ሆኜ ሳስተምራችሁ ለምን አልያዛችሁኝም? አለ። ምን ማለት ነው? ስላልቻላችሁ። Yes፣ ስላልቻላችሁ ነው። አንድ ጊዜ ገፈታትረው ኢየሱስን ከገደል ላይ ሊጥሉት ሲሉ ይላል ጸጥ አረጋቸው ይላል። ጸጥ አርጓቸውስ በሌላ ጋር አምልጦ አይሄድ አይልም፣ በመካከላቸው።
Spiritual giants። ተቀመጡ፣ እየጨረስኩ ነው። The spiritual giants። እናንተ በመንፈስ ታላቅ መሆን እንዴት ግሩም መሰላችሁ! ኧረ አሜን አሜን አሜን። እንዲህ አይነት መንፈስ እንዳለባችሁ ካወቃችሁ በሚመጣው ዘመን የሚመጡ የትኞቹም obstacles በእውነት ነው የምላችሁ የወታደር spirit ይኖራችኋል። On the inside ውስጥ። ኦ ሃሌሉያ አሜን። እሺ፣ ካለኝ ጊዜ አንጻር ወደ mind giants ልምጣ። አሁን the physical giants አይተናል አይደል? እርግጠኞች ነን the spiritual physical ኡን ምን ይላል? ይገዛል። አሜን አሜን አሜን። ምን ይላል? ይገዛል፣ rule ያደርጋል። አሁን የእግዚአብሔር ቃል ስለ mind የሚናገረውን በነፍስ ወይም በአእምሮ giant ስለመሆን በዚህ ምድር ላይ ጠቢባን ናቸው ተብለው ስለሚባሉ ሰዎች ላነሳላችሁ እፈልጋለሁ። ሃሌሉያ አሜን። አንደኛ ቆሮንቶስ ምዕራፍ 2 ላይ ያለውን ክፍል ቶሎ እናነባለን። We are big on the inside። አሜን አሜን። ከውስጥ በጣም ትልቅ ነን። አንደኛ ቆሮንቶስ ምዕራፍ 2 ከፍታችሁታል? እሺ፣ ከቁጥር 6 ጀምሮ። አሁን ከ physical ወጥተናል። አሁን ወደ አእምሮ መጥተናል አይደል? በአእምሮ smart ስለሆኑ ሰዎች ያ በዚህ ምድር smart አስተዋዮች ናቸው ስለሚባሉ ይናገራል። ግን በመንፈስ የሆኑት ይለያሉ። አሜን አሜን አሜን። በመንፈስ የሆኑት ይለያሉ። ስሙት ምን እንደሚል ከቁጥር 6። አዲሱ መደበኛ ከሆነ የያዛችሁት ርዕሱ ራሱ ደስ ይላል። ከመንፈስ የተገኘ ጥበብ ይላል። Source ኡ መንፈስ ቅዱስ የሆነ ከመንፈስ የተገኘ ጥበብ። በበሰሉ ሰዎች መካከል ግን ጥበብን እንናገራለን። በብስለት ይገባችኋል። በምን ሰዎች መካከል? በበሰሉ ሰዎች መካከል ግን ጥበብን እንናገራለን። ይሁን እንጂ አዎ እንናገራለን፣ ግን እኛ ስንናገር ይሁን እንጂ የዚችን ዓለም ጥበብ ወይም የሚጠፉትን የዚችን ዓለም ገዢዎች ጥበብ አይደለም። እኔ የሚገርመኝ ይሄ ክፍል ሲያነጻጽረን እታች ካለው ወይ ከምናምን ጋር አይደለም ያነጻጽረን፣ ዓለም ላይ ከሚገዙት አይደለም የሚለው ክፍሉ። የዚችን ዓለም ገዢዎች ጥበብ፣ ዓለምን እየገዟት ያሉ ሰዎች ጥበብ አላቸው አለ። እኛ የምናወራው ጥበብ እነሱ ከሚያወሩት ጋር የሚገናኝ አይደለም አለ። ግን በበሰሉት መካከል ጥበብ እንናገራለን። 7 ቁጥር 7 ላይ እዩት። Very glorious። ይሄኛው life ኣችሁን ይቀይራል። አሜን። ኢየሱስ ጌታ ነው። ነገር ግን አለ፣ አሁን ሊያነጻጽር ነው። ነገር ግን ተሰውሮ የነበረውን ምን ብሎ ተሰውሮ የነበረውን የእግዚአብሔርን ሚስጥር ጥበብ ነው አለ። እኛ የምናወራው ጥበብ ተሰውሮ የነበረ ነው። ሁለተኛ የእግዚአብሔር ሚስጥር ነው። በሌላ አገላለጽ የእግዚአብሔር የሆኑ ብቻ የሚያገኙት፣ የዓለም የሆኑ የማያገኙት። ሎብራሂዛ ተሰውሮ የነበረውን የእግዚአብሔርን ሚስጥር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን፣ ለውርደታችን አይደለም፣ ለክብራችን ከዘመናት በፊት አስቀድሞ የወሰነው ነው። Oh Lord፣ ምን ማለት ነው? የእግዚአብሔር ልጆች የሆኑ ብቻ እንዲከብሩበት፣ ዓለም እንዳያውቀው ተደርጎ ሚስጥር ሆኖ የተጠበቀ ሰው በክርስቶስ ኢየሱስ ዳግም ሲወለድ የሚያገኘው መንፈሳዊ ሚስጥር ነው። እነዚህ መንፈሳዊያን ሰዎች ይሄንን ሚስጥር ሲያገኙት አለ በዓለም ገዢዎች ጠቢባን ከተባሉት በላይ ይከብሩበታል አለ። ከዛ ቀጥሎ እንደዚህ ይላል፣ ከዚህ ዓለም ገዢዎች አንዳቸውም ይህን ጥበብ አልተረዱትም። ቢረዱትማ ኖሮ የክብርን ጌታ ባልሰቀሉት ነበር። ስላልገባቸው ነው አለ። ክብር ነው የሚለው ቢገባቸው ኖሮ አይሰቅሉትም። Advantage ይወስዱበት ነበር። ይሁን እንጂ ይልና እንዴት እንደሚያብራራው እዩት። እንደተጻፈው ዓይን ያላየውን፣ ጆሮ ያልሰማውን፣ የሰውም ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። ወይኔ ይሄማ ሊገባን ይገባል። ይሄን ጉዳይ ሰው ምን አላለውም? በስጋ ዓይን ምን አላለውም? በጆሮውስ በልቡስ? እግዚአብሔር ግን ለሚወዱት ይሄንን ምን ብሏል? ምን ብሏል? ለምናቸው? ለክብራቸው፣ glorified እንዲሆኑበት፣ እንዲከብሩበት። ከዛ ለእኛ እንዴት ይሄ ጥበብ እንደተገለጠ ሲናገር እንደዚህ ይላል፣ እግዚአብሔር ግን ይህን በመንፈሱ አማካኝነት ለኛ ገልጦልናል። እግዚአብሔር በመንፈሱ አማካኝነት ለኛ ገልጦልናል። ስለዚህ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? ከኔ ውጪ እኔ ውስጥ ስላለው ሐሳብ የሚያውቅ ማን አለ? ማንም የለም። ከእናንተ ውጪ እናንተ ውስጥ ያለውን ሐሳብ የሚያውቅ ማን አለ? ማን አለ? ማንም። ሊያስረዳን ግን የፈለገው ምን እንደሆነ ታውቃላችሁ? እንደዚሁም ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም እያለ ያለው አንተ ውስጥ ያለውን የምታውቀው አንተ እንደሆንከው ሁሉ እግዚአብሔር ውስጥ ያለውን የሚያውቀው የእግዚአብሔር መንፈስ። ከዛ ግን እግዚአብሔር የሰጠን እሱ መንፈስ ነው እያለ ነው። That's how he explains። እንደዛ ነው በነገራችን ላይ የገለጸ እኮ። አንተ ከእግዚአብሔር ዘንድ የተሰጠህን ነገር እንድታውቀው ፈለገና እግዚአብሔር ውስጥ ያለውን ያንን መንፈሱን ደግሞ ለኛ ሰጠን። ቀጥሎ ያለው በጣም የሚገርም የሚገርም አገላለጽ ነው። ኦ ከኔ ጋር ናችሁ? ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። Wow! እግዚአብሔር በነፃ የሰጠንን ነገር እንድናውቀው ፈልጎ የሰጠን መንፈስ የራሱ መንፈስ ነው አለ። አሁን ቀጥሎ እኛ እንዴት እንደምንማር ተመልከቱ። ቃሉ እንዴት ደስ እንደሚል ሲገልጸው እኛ የምንናገረው ይህን ነው። አሁን የምንነግራችሁ ነገር ይሄ ነው አለ ጳውሎስ። ከሰው ጥበብ በተማርነው ቃል ሳይሆን ከመንፈስ በተማርነው ቃል እንናገራለን። Wow! ገብቷችኋል እያልኩ ያለሁት? ከሰው ምን ባል ነው? ከሰው ጥበብ በተማርነው ቃል ሳይሆን ሰው ባስተማረን። ሰው ያስተምረናል አይደል? ምድራዊ የሆነ ጥበብ ያስተምሩናል። የትኛውም knowledge ስንማር ጥበብ ነው እየተካፈልን ያለ ነው። አሁን እኛ የምናወራላችሁ ነገር፣ የምንናገራችሁ ነገር ከሰው ጥበብ በተማርነው ሳይሆን ከመንፈስ በተማርነው ቃል እንናገራለን። መንፈሳዊ እውነትንም የምንገልጸው በመንፈሳዊ ቃል ነው። ከመንፈስ ተምረን፣ በመንፈስ ተምረን በመንፈሳዊ ቃል ነው የምናወራው። እኔ ገብቷችኋል ያልኩት? የምንማረው በመንፈስ ነው አለ። የምንናገረውም ደግሞ መንፈሳዊ በሆነ ቃል ነው። እውነትንም የምናብራራው መንፈሳዊ በሆነ ቃል ነው። የሚያስተምረንም የእውነት መንፈስ የሆነው መንፈስ ቅዱስ ነው። ኢየሱስ ጌታ ነው። ቁጥር 14 እንደዚህ ይላል፣ መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም። መንፈሳዊ ሰው ግን ሁሉንም ነገር ይመረምራል፣ ራሱ ግን በማንም አይመረመርም።
የመጨረሻውን ታዲያ እኔና እናንተ አይደል ማወጅ ያለብን? ያስተምረው ዘንድ የጌታን ልብ ማን አወቀው? እኛ ግን የክርስቶስ ልብ አለን። እንግሊዘኛው ላይ ምንድን ነው የሚለው? We have the mind of Christ። Advantage ኡን እንዴት አድርጎ እንደገለጸው ልንገራችሁ። እኛ እነሱን እናጠናቸዋለን፣ እነሱ እኛን አያጠኑም። እኛ በትነን እንመረምራቸዋለን፣ እነሱ ግን እኛን አይመረምሩንም። Consecrate አይታችሁ፣ የተቀደሰ የተለየ advantage ነው የተሰጠን። የተለየ advantage። አንድ ነገር ላስረዳችሁና አጠቃልላለሁ። በደንብ ስሙኝ። እኔ እቺ የክርስቶስ አእምሮ አለን የሚለው ቃል ካምፓስ በነበርኩበት ጊዜ በጣም ብዙ ነገር ያሻገረኝ ቃል ለምን እንደሆነ ልንገራችሁ። በጣም ማስታውሳቸውን አንዳንድ ነገሮች ቶሎ ቶሎ ብዬ ላውራ። የሚገርማችሁ እንዳልኳችሁ ሁለተኛ ዓመት ላይ ያለው ነው ከጌታ ጋር encounter ያገኘሁት። ከዛ በኋላ ህይወቴ ተቀየረ። ከዛ በኋላ ተመሳሳይ አልሆንኩም። ሃሌሉያ። ከዛ በኋላ እኛ በወር የሚላክልን 500 ምናምን ብር ነበረ። ከአስራ ምናምን ዓመት በፊት ማለት ነው ማወራችሁ። አሁን አንድ በርገር ናታ። የወር በጀት 500 ምናምን ብር ነበር የሚላክልኝ። በጣም የሚገርማችሁ ባንኩና መንፈሳዊ መጽሐፍት የሚሸጡበት ቤት ጎን ለጎን ናቸው። Every month, every month ልክ ከቤተሰብ ብር ሲላክልኝ ከዚህ አወጣለሁ፣ ከዚህ መጽሐፍ ገዛለሁ፣ ወደ dorm ኤ እሄዳለሁ። አመቱ መጨረሻ ላይ ስወጣ በጣም የሚገርማችሁ ብዙ ጊዜ ሁለት ሻንጣ ይዤ ነበር መውጣው። አንደኛው በ spiritual books የተሞላ ነው። አንደኛው ደግሞ ያው ልብሳችሁ ምናምን እቃችሁ የምትይዙበት። ለምን እንዳወራችሁ ታውቃላችሁ? አንደኛ ዓመት ላይ እያለው ትምህርታችንም ትንሽ ጫና ነበረውና ሌሊት 10 ሰዓት ነው የምንገባው። ያው ስንሰራ አድረን ምናምን ብለን በጣም ከፍተኛ ጫና መጣ እና ጫናው በጣም እየከበደኝ ሲመጣ ምርር አለኝና አንድ ቀን እናቴ ደወልኩላት። ተስፋ አድርጋችሁ ነበር፣ አዝናለሁ። እና ያብራራውላት በጣም ከባድ ነው። በቃ እንደምታስቢው አይደለም፣ አይረዱንም አስተማሪዎቻችን። አስቢው ቀንና ሌሊት ነው የምንሰራው። ብዙ ነገር በቃ አዘንኩ ማለት ነው። አይዞ አለችኝ። ያው ምን ትበለኝ፣ ሌላው እንደሚሆነው ትሆናለህ አለችኝ፣ አዝናልኝ። አንደኛ ዓመት ላይ ያለው ነው፣ ጌታን አላቅም ያኔ። ከዛ በጣም የሚገርማችሁ ያው አለፈ፣ አያልፍም የለም አበረታታኝ፣ አለፈ ጊዜው። ጌታን encounter አደረኩኝ። አሁን ያልኳችሁን መጽሐፍቶች እየገዛው ማንበብ ጀመርኩኝ። ግቢ ውስጥ ግቢን እኔ በጣም ነው የምወደው። ለምን እንደምወደው ታውቃላችሁ? መንፈሳዊ ነገር የተቀየረበት ቦታ ስለሆነ። መጽሐፍቶቹን እያነበብኩና መንፈሴ እየበረታ ሲሄድ በተለይ የሴሚስተሩን ከ half በላይ የሚሆነውን ጊዜ class attentively እገባለሁ። ከዛ ውጭ ያሉትን time ኦች ደግሞ attentively መጽሐፍ አነብ ነበር። የነ ቢሾፕ ዳግም ማነበው እኔ ያኔ ነው። በጣም በሚገርማችሁ ሁኔታ ምን እንደተፈጠረ ታውቃላችሁ? በተለይ አሁን የነገርኳችሁ የክርስቶስ አእምሮ አለን የሚለው ሲበራልኝ ከሌላው ሰው ሁሉ ነው ራሴን ያወጣሁት። አንድ ብቻ ምስክርነት ልንገራችሁ ምን እናደርግ እንደነበረ። አሁን ባለቤት አለችኝ ያገባኋት እና ባለቤቴን የተገናኘነው እዛ መንፈሳዊ ነገር እያወራን እየነደድን እና በጣም የሚገርማችሁ እንዲህ ብዬ አምናለሁ። ሌላው የሚያግዘው መንፈስ የለውም፣ የክርስቶስ አእምሮ የለውም። እኔ I have the mind of Christ። በእውነት ነው የምነግራችሁ። አንድ ጊዜ አንድ sample ብቻ ላውጣላችሁና አንድ ቀን ከእሷ ጋር መንፈሳዊ ነገር እያወራን ምናምን ምናምን አመሸንና፣ ያው ግቢ ስለሆነ ማምሸት ትችላላችሁ። አመሸንና ወደ dorm ኣችን ሁለታችንም ገባን እና በነጋታው ፈተና ነበር፣ ከ30 ምናምን ይመስለኛል። ከዛ አስቡት፣ በመንፈስ ቅዱስ ተቀጣጥለህ፣ ኢየሱስ ጌታ ነው። በመንፈስ ቅዱስ ተቀጣጥለህ እና slide ኡ ይመስለኛል ወደ 600 ምናምን አካባቢ ይጠጋል። ሌላው ሳምንት በፊት ምናምን ነው። ሳምንት ሲሆን ያው exam ስትባሉ መቼም ታስቡበታላችሁ። እኛ ደግሞ አንዳንድ ነገር እየሰራን ስለነበረ እንደዛ አላደረኩም። ገባውና "Father, I have a bright mind. I have the mind of Christ." አልረሳውም። ቁጭ አልኩና ምን I don't know ብቻ መንፈስ ቅዱስ strategize አደረገው።
እንትኑን slide ኡን አደረገልኝ፣ በደንብ አደረገልኝ። የሚገርማችሁ እኛ ልክ እንደዛ መንፈሳዊ ነገር እያደረግኩኝ ቆይቼ ማታ ገብቼ ለ2 ሰዓት፣ ምናልባት ከ5 ሰዓት በኋላ ይሆናል ማታ ሌሊት ማወራችሁ፣ ለ2 ሰዓት አካባቢ የሚሆን ነገሩን አየሁት፣ organize አረኩት፣ አስተዋልኩት፣ ነገሩን አሰላሰልኩት። Class ውስጥ የተማርኩትን remind ያደርገኛል ብዬ አመንኩኝ። ሌላው እያጠና እዛው ደክሞኝ ስለነበር ተኛው። ፈተናውን ተፈትነን ውጤት ሲመጣ የክፍሉ ከፍተኛ ውጤት የኔና የባለቤቴ። I'm telling you፣ እንዲህ አይነት ምስክርነት ብዙ አለኝ ካምፓስ ውስጥ። በጣም በሚገርማችሁ ሁኔታ I stick with the word of God ካምፓስ ውስጥ። ታምናላችሁ? ሰው ታግሎ የሚገባውን እኔ ሁሌ የምጠይቀው ራሴን ለምንድን ነው የማይገባኝ? እንዴት ነው የማይገባኝ? እኔ እንዴ I have the mind of Christ. Someone is inside of me. እናንተ ተራ ናችሁ እንዴ? አይደላችሁ። ኢየሱስ ጌታ ነው። እኛ የእነሱን እንመረምራለን፣ እነሱ ግን እኛ ምን እየሆንን እንደሆነ መመርመር አይችሉም። እኔ ልንገራችሁ፣ 60 70 የምንሆን ተማሪዎች ነበርን ካምፓስ ውስጥ። አስተማሪዎቻችን representative ነበርኩ፣ የ class representative ነበርኩ። Lecture ረዳት ሆኜ ተማሪ እያለሁ ከአስተማሪዎች ጋር ሌላ department አስተምሬ አውቃለሁ። ከአስተማሪዎቼ ጋር ስሙኝ። በጣም የሚገርማችሁ አሁን እንትኑ testimony ውን እንድትሰሙ ነው፣ በ life ያለኝን ነገር ላጋራችሁ ስለምፈልግ። Never ራሳችሁን ከሌላው አካል ጋር ከመደባችሁ Holy Spirit function ማድረግ ያቅተዋል። 60 70 ተማሪ አንድ ፕሮጀክት አንድ ላይ ስሩ ተብሎ ተሰጥቶን 60 ተማሪ አዋቅሬ የ group ኡ መሪ ሆኜ ለእያንዳንዱ ኃላፊነት ሰጥቼ ቡድን መስርቼ አንድ ፕሮጀክት ለ60 የሚሰራ ስራ 60 ቡድን መርቼ አውቃለሁ። እኛ አምስት አምስት አይደል የምንቧደነው ወይ 10 ምናምን ነው አይደል? 60። ለምን እንደማወራችሁ ታውቃላችሁ? ይሄ ቃል ነው በነገራችን ላይ ለእኔ ሚስጥር የሆነኝ። ሁሌ ነው የማምነው። I can't be among them። አንተ ይገባሃል። You have the mind of Christ። የክርስቶስ አእምሮ አላችሁ። የክርስቶስ አእምሮ አላችሁ። የክርስቶስ አእምሮ አላችሁ። የክርስቶስ አእምሮ አላችሁ። እናንተ ነገርን መመርመር ትችላላችሁ። እናንተ ግን አትመረመሩም። እናንተ ግን አትመረመሩም። እናንተ ግን አትመረመሩም። ሁለተኛ ቆሮንቶስ ምዕራፍ 10፣ ይህንን ብዬ ጨርሳለሁ። ስሙኝ። Oh Lord፣ የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 10 ላይ ስለ አእምሮ fight ያወራል። ክፍሉ የመንፈሳዊ fight ነው የሚናገረው፣ ግን ስለ ሐሳብ ነው የሚያወራው። አሜን። 2 minute። ቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3፣ የምንኖረው በዚህ ዓለም ቢሆንም፣ ይኸውላችሁ የኔና የእናንተን በክርስቶስ ያገኘነውን አእምሮና እውቀት ጉልበቱን ላሳያችሁ ስለፈለኩኝ ነው። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። አሜን። ይሄን ጦርነት ክፍሉ ሲናገር physical ጦርነት አይደለም እያወራ ያለው፣ የ mind ጦርነትን ነው የሚያወራው። ኦ ሃሌሉያ። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። ክፍሉ የሚመስለው physical ጦርነት ነው። ቀጥሎ ያለው ቃል ግን እንዴት እንደሚያብራራው እዩት። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን፣ oh, this is powerful, this is powerful። በእግዚአብሔር knowledge ላይ፣ በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ ምን እናደርጋለን? እናፈርሳለን። እናፈርሳለን ይልና ቀጥሎ ያለውን ቃል እዩት። አእምሮን ሁሉ አእምሮ መማረክ ታውቃለህ? አእምሮን ሁሉ፣ አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። አእምሮን፣ not physical አእምሮ። የሚገርማችሁ ከላይ በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ሐሳብ ወይም ከንቱ ሐሳብ የሚለውን Amplified Version ላይ ስታነቡት reasonings፣ theories፣ philosophies፣ ሊምብሮስ ካቱና። ኢየሱስ ጌታ ነው። የላችሁ የኔና የእናንተ ፍጻሜ በቃ ይሄ ነው። ከዛ አእምሮን ሁሉ ሐሳብ ታውቃለህ በክርስቶስ ሲሆን ይማረካል። It means intellectually በክርስቶስ ልብና አእምሮ እናንተ በዚህ ዓለም ላይ ያለውን ጦርነት ምን ማድረግ ትችላላችሁ ማለት ነው? Win ማድረግ ትችላላችሁ። You are smart. You are smart። ከራሳችሁ የተነሳ እኮ አይደለም፣ ከተቀበላችሁት መንፈስ የተነሳ፣ ከተቀበላችሁት መንፈስ የተነሳ አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። መታዘዛችሁ በተፈጸመ ጊዜ ግን፣ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል። ግን የያዝነው መሳሪያ አለ it is mighty። ከዛስ ምሽግን ለመደምሰስ ይላል። አሁን ወደ ኋላ መለስ ብላችሁ ድጋሜ ስታጠኑት ምን ማለት እንደሆነ ታውቃላችሁ? ሰዎች ፍልስፍናቸው ምሽግ ይሆናል። ሰዎች theory ዎቻቸው ምሽግ ይሆናሉ። እውቀት ነው ብለው በዚህ ምድር የያዟቸው ነገሮች ምሽግ ይሆናሉ እያለ ያለው አንተ ስትመጣ ግን ምሽግ ይደረመሳል። Reason አድርገው ፍልስፍና አድርገው የያዙት ነገር፣ ከክርስቶስ ውጪ የሆነ ነገር፣ አንተ ስትመጣ ግን በክርስቶስ አእምሮውን ነው የምትማርከው። ሃሌሉያ! በልሳን እንናገራለን። ሊፕራሳታ ሎቫን ፓስታ ላዳጋያ ሊፕሬንቴኬሲ ፕራንታ ላባያ። You have a sound mind. You have a sound mind. You have the mind of Christ. የክርስቶስ አእምሮ አለን። የክርስቶስ አእምሮ አላችሁ። ሊጋስታ ካላባዴጌሬ ባራጋሃያ ሊኬስቴሌ ፔረዲጋላባያ ላማንዳ። Win ታደርጋላችሁ። የዚህን ዓለም ጦርነት ታሸንፋላችሁ። የዚህን ዓለም ጦርነት ታሸንፋላችሁ። Physical giant ኦች ይገዙላችኋል። ዋካላባ ደገረገ ዲጋላባ ያራማሳ ሌባባባባያ